እስከ መስከረም 25 ድረስ ያለው ነገር ለኢትዮጵያ ሕዝብና ለሀገር ጥቅም ሲባል የወሰዳችሁትን ገንዘብ ወስዳችሁ እባካችሁ እባካችሁ ሕዝብና ሕዝብን አራርቃችሁ ለውጡ እንዳይቀለበስ አድርጉ። ይሄን ነው የምላችሁ። ከዚህ ውጪ ሌላ ነገር ልላችሁ አልችልም። ስምም መጥራት አልፈልግም፣ ምንም ነገር መጥራት። ስለዚህ እግዚአብሔርና ልቦናቸው ያውቃል ይሄን ነገር የምናገረው። ለዛ ብዬ ነው ይሄን ቴዲ አፍሮ ዘፈን የጋበዝኳችሁ። ወደ አጀንዳው ልግባላችሁ። የዕለቱ ማብራሪያ አጀንዳ ይላል። ይሄ የዕለቱ ማብራሪያ አጀንዳ አንደኛ፣ የቀድሞው ስውሩ ጠቅላይ ሚኒስትር የአሁኑ የትግራይ ክልል ፕሬዝዳንት ደብረ ሰይጣን ብየዋለሁ፣ ደብረ ጽዮን አለው። ደብረ ሰይጣን ገብረ ሚካኤል ሐዋሳ ላይ ከመስከረም 23 እስከ መስከረም 25 የሚካሄደው የኢህአዲግ 11ኛ መደበኛ ጉባኤ ለሊቀ ሰይጣን ወያኔ የመጨረሻ የሞት ሽረት ፍልሚያ ለኢትዮጵያ ሕዝብ ወሳኙ ጉባኤ ከመጀመሩ በፊት ነገ ረቡዕ የሚጀምረው 13ኛው የሊቀ ሰይጣን ወያኔ ጉባኤ ቅድመ አጀንዳ በምስጢር ያስቀመጡት ህወሓትና ኢፈርትን ለማዳን የያዝነውን ቁልፍ የጸጥታ ኃይል ይዞ የበላይነቱን አስጠብቆ ለማስቀጠል አዲስ አመራር ጭምር እንደሚያካትቱ፣ እንዲሁም አዋሳ ላይ በሚደረገው ጉባኤ ዶክተር አብይ ከስልጣን ለማስወገድ የሚጠቀሙበትን የብሔራዊ መረጃና ደህንነት ቢሮ ዋና ሶፍትዌር ወይም የሀገሪቱ ዋና ሶፍትዌር ቋት መቆጣጠሪያ መቀሌ ውስጥ ላለው ልዩ ትዕዛዝ መስጠታቸው፣ ልዩ ትዕዛዝ ሰጥቶታል ማለት ነው። እንግዲህ ሁላችሁም ታውቃላችሁ። በተለይ የጸጥታ ኃይል ደህንነት ላይ ያለው ሁሉም ታውቃለህ። እንዴት አድርገው እንዴት እንደምትሰለል መቀሌ ውስጥ ተቀምጣችሁ ሁላችሁም ታውቃላችሁ። እዚህ ጋር ወረድ እንበል። መስከረም 25 ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሳካ ከሆነ የኢትዮጵያ ሕዝብን እርስ በርስ እልቂት አስፈጽመው ደም አፋሰው የጸጥታው ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስ እና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ስልጣኑን በጸጥታው ኃይል ቁጥጥር ስር አውሎ መቆጣጠር የሚሉት ሶስተኛው አማራጭ ስትራቴጂ መንደፋቸው። እንግዲህ ዶክተር አብይ መስከረም 25 በጠቅላይ ሚኒስቴርነት የሚቀጥል ከሆነ ነው። ይሄ የመጨረሻ ሶስተኛ አማራጭ ነው። ይሄ ሶስተኛ አማራጭ የያዙት እነዚህ ሰዎች ወደፊትም ያስባሉ፣ ከነገ በኋላም ያስባሉ፣ የዛሬ ወርም ያስባሉ። እነዚህ እኮ ለዛ እኮ ነው 100 ዓመት እንገዛችኋለን የሚለውን እቅድ የሚያስቡልን። ገባችሁ? ቅድመ በቃ እንደዚህ ሶስተኛ አማራጭ በማለት ነው የያዙት። አሁን ደግሞ ይሄ ሶስተኛ አማራጭ ይላል። ኦኬ፣ ወደ ሁለተኛው ደግሞ እንግባ። ሁለተኛ ላይ የውጭ ዲፕሎማቶችና የአዲስ አበባ ሕዝብ ላይ በተደራጀ መልኩ መሳሪያና የጸጥታ ኃይል የደንብ ልብስ ጭምር ያላቸው ዘራፊዎች። እዚህ ጋር የሆነ ነገር ትሰማላችሁ። ልብ ብላችሁ አዳምጡ። ይሄ ከባድ አጀንዳ ነው። ዶክተር አብይን እዚህ ጋር የምታውቁበት ምስጢር ይኖራል እና ይሄ ምስጢር እስካሁን ያልወጣ ነው። ልብ ብላችሁ አዳምጡ። ሁላችሁም የአዲስ አበባ ወጣቶች፣ በተለይ የአዲስ አበባ ሕዝብ ልብ ብላችሁ አዳምጡ። ይሄ ሁለተኛ አጀንዳ የውጭ ዲፕሎማቶችና የአዲስ አበባ ሕዝብ ላይ በተደራጀ መልኩም መሳሪያና የጸጥታ ኃይል የደንብ ልብስ ጭምር ያላቸው ዘራፊዎች የስም የኢህአዴግ ሊግ አባል የተግባር የለውጥ ቀልባሽ የሊቀ ሰይጣን ወያኔ ምስጢራዊ ሰንሰለት የትግራይ ተወላጆች በጀመሩት ትንኮሳ የአዲስ አበባ ሕዝብ በዶክተር አብይ ላይ ያለውን ተስፋ መሸርሸር እንዲሁም የሊቀ ሰይጣን ወያኔ ቀኝ እጅ የጸጥታው ኃይል የአዲስ አበባ ወጣቶች የማፈስ እርምጃ ዶክተር አብይ እራሱ ዋቴ መበላቱን የተገነዘበው በአሁን ሰዓት በአዲስ አበባ ወጣቶች መታሰር ጉዳይ ከጸጥታ ኃይል ጋር ከፍተኛ ውዝግብ ውስጥ መግባታቸው የተነሳ ውዝግቡን ለማብረድ የተወሰኑ ወጣቶችን መልቀቅ መጀመራቸው ይላል። ዶክተር አብይ ለምንድነው ወጥቶ መግለጫ ያልሰጠ? ራሱ ውዝግብ ላይ ነው ያለው። እዚህ ጉዳይ ላይ ዋቴ ተበልተዋል። ሆን ተብሎ የዲፕሎማቶች እንዲዘረፉ ተደርጓል። ሌላው ደግሞ ማለት ነው ሆን ተብሎ ማለት ነው የአዲስ አበባ ወጣቶች ብቻ ሳይሆን ሆን ተብሎ ግንቦት ሰባትን ራሱ ማለት ነው አታክ ለማድረግና ግንቦት ሰባትን አንገት ለማስደፋት እዚህ ጋር ማለት ነው። እኔ ከግንቦት ሰባት ጋር ገባ ካል ባልስማማ እነዚህ ሰዎችን ትክክለኛ ሁኔታውን በመናገር እነዚህ ሰዎች ላይ እየተደረገ ያለው፣ ይሄ ድርጅት ላይ እየተደረገ ያለው የፈለገ ተአምር ቢሆን ግንቦት ሰባት ኢትዮጵያዊ ነው። Black white ከኔ ጋር ያለ ልዩነት ይኖራል። ገባ ካለ እኔ ጋር ልዩነት ያለው ድርጅቱ አይደለም። ከኔ ጋር ልዩነት ያለው ይሄ ቢራ የሚጠጣው እንትን ወንበር ላይ ተቀምጠው አክቲቪስት ነኝ የሚለው ጋር እንጂ እኔ ከድርጅቱ ጋር ችግር የለብኝ። ስለዚህ ግዴታ ዶክተር እንትን ግንቦት 7 ላይ የሚደረገውን ተጽዕኖ ቁጭ አድርገን እናገራለን ማለት ነው። እነዛን አክቲቪስቶች እያየን ይሄ ድርጅት ላይ አደጋ እየተፈጠረበት ዝም የምንልበት ምክንያት የለንም ማለት ነው። I don't care። እኔ የግንቦት 7 ደጋፊ እንዳልሆንኩኝ ሁላችሁም የምታውቁት ነገር ነው። ይሄን እንድታውቁ እንፈልጋለን። ገባችሁ አይደል? ስለዚህ በዚህ ድርጅት ላይ የተነሳውን ነገር ቁጭ አድርገን እውነታውን እንናገራለን ማለት ነው። ሶስተኛ አጀንዳ ላይ እንግባ። ሶስተኛ አጀንዳ፣ ሶስተኛ፣ የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝብ በዘር በመከፋፈል ለሊቄስታን ወያኔና ምስለ ኢትዮጵያዊ መልሶ ስልጣን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስቶች በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቄስታን ወያኔ እና የኦነግ ራዕይ ለማስፈጸም እየሰራችሁ መሆኑ። እዚህ ጋር የኦነግ ራዕይ ያለት ለማስፈጸም ነው። የሊቄ ሰይጣን ወያኔና የኦነግ ራዕይ ለማስፈጸም ነው። እባካችሁ አሁን የምታስቡበት ሰዓት ሊኖር ይገባል። ረጋ ብላችሁ የምታስቡበት። ስለዚህ ደግሞ አሉ የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር መከፋፈል ለሊቄስታን ወያኔና ምስለ ማለት ምን ማለት ነው ታውቃለች? ምስለ ኢትዮጵያዊ ማለት እንደነ አባዱላ አይነት፣ ምስለ ኢትዮጵያዊ ማለት እንደነ በረከት አይነት ስሙ፣ ምስለ ማለት እንደዚህ አይነት የበቃ እንደነ ረድዋን አይነት፣ ምስለ ማለት እንደነ ስራጅ ፈርጌሳ አይነት ምስለ ይባላሉ። እነዚህ ምስለ ኢትዮጵያ ይባላሉ። ምስለ የሚባሉት እነዚህ ገሎ ምናምን ከሊቄስጣን ወያኔ በላይ እኔ ከአድዋ ወያኔ በላይ ልሁን የሚል፣ ከነሱ በላይ ካልሆንኩ የሚለው ምስለ ይባላሉ። እነዚህ ምስለ ኢትዮጵያ ይባላሉ። ስለዚህ ልብ ብላችሁ ስሙ። የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር በመከፋፈል ለሊቄስጣን ወያኔ እና ምስለ ኢትዮጵያዊ መልሶ ስልጣንን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስት በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቄስጣን ወያኔና የኦነግ ራዕይ ለማስፈጸም እየሰራችሁ መሆኑ። አራተኛ፣ ወደ አራተኛው አጀንዳ እንገባለን። አራተኛ አጀንዳ ከፈለጋችሁ ዛሬ ቪዲዮ አሳያችኋለሁ። እስቲ ቪዲዮን መጀመሪያ ላሳያችሁ። ብአዴኖች፣ እኔ ቪዲዮ ደርሶኛል፣ ግድ የለሽም እያንዳንድሽ የተሰበሰብሽበት ቪዲዮ ደርሶኛል። እኔ ከፈለግሽ እንትን መኪናሽን ሁላ ሁሉ ነገር አስቀርጬ ነው የወጣሁት ብአዴን ውስጥ ማለት የዛሬ ስብሰባ ላይ የተወያያችሁት ግድ የለ፣ እኛና እናንተ አንሸዋወድም። ቆይ ከዚህ ጋር ልጀምርልህ። አንዴ ቪዲዮን ብልጭ ላርግላችሁ። Okay፣ ቪዲዮን እናንተም እኔም እናንተንም ይኸውልህ እናንተንም እንደምከታተል የብአዴኖች እንዴት እንደምንከታተላቸው። ቆይ ሁለተኛውን ቪዲዮ አሳያችኋለሁ። እያንዳንዳችሁ ይኸውላችሁ ዛሬ ስብሰባ ላይ እንደነበራችሁ ማለት ነው። እያንዳንዳችሁ የብአዴን ስብሰባ ላይ ዛሬ ገብታችኋል። እያንዳንዳችሁ መኪናችሁ ምናምን አንዳንድ ደቂቃ ቪዲዮ ያስቀርጫችሁ እንትን ያልኩት ሁላችሁንም ማለት ነው። ስለዚህ ዛሬ ያደረጋችሁት ነገር በጣም ደስ ይላል። ብአዴኖች ግን እኔ ይህችን ቪዲዮ የቀረጽኩት ምንድን ነው እናንተ መካከል እንዳለው እንድታቁኝ ነው። እናንተ መካከል እንዳለው በተለይ በተለይ የአማራ ሕዝብ ጉዳይ ያንገበግበኛል ብቻ ሳይሆን ያመኛል ያመኛል። ስለዚህ እኔ እንደውም በአሁኑ ሰዓት የአማራ ሕዝብ ተብዬ ይሄ ልጅ አማራ ነው ተብዬ የሚነገረኝ ሁላ አዎ ብያችኋለሁ። አዎ አማራ ነኝ። I don't care። እናንተ ከሰጣችሁ ምን አገባኝ እኔ። እኔ ከኦሮሞ እናት አብራክ ብወለድም ከአማራ አብራክ ብወለድም እናንተ አማራ ነው ካላችሁ I don't care፣ እቀበላለሁ። እኔ የማንኛውም ኢትዮጵያዊ ነኝ። ስለዚህ ብአዴኖች ዛሬ የተሰበሰባችሁ ስብሰባ ልንገራችሁ። አራተኛ፣ ብአዴን መስከረም 17 11ኛ መደበኛ ጉባኤ ለማድረግ ቅድመ አጀንዳ ዛሬ በባህር ዳር ከተማ ላይ እየተወያየ መሆኑ እና የበረከት ስምዖን ሰንሰለቶች የሞት ሽረት እያደረጉ መሆናቸው። እንግዲህ አቶ በረከት ስምዖን ሰንሰለቶች የሞት ሽረት እያደረጉ ነው። Okay፣ እዚህ ጋር ዛሬ የሰራችሁት አንድ ትልቅ ስራ ስላለ እሱን አመሰግናቸዋለሁ ማለት እዚህ ጋር እናንተ ላስቀምጥላችሁ። የአማራ ሕዝብ የቋንጃ እከክ ገዳይ አስገዳይ መርገሚቱ ስምዖን ወይም በረከት ስምዖን ከማዕከላዊ ኮሚቴ ባለፈው መታገዱ የተነሳ ላይ ዛሬ ተወያይቶበት የብአዴን ማዕከላዊ ኮሚቴ ሆኖ እንደማይቀጥል ስምምነት ላይ መድረሳቸው ይላል። ችኛዋ አስደሳች ዜና ነች። ችኛዋ በጣም የመጨረሻ ደስ ብላኛለች። በጣም ደስ ብላኛለች። አምስተኛው፣ ሌላ አምስተኛ የቤት ስራ ሰጣችኋለሁ። እንግዲህ የኢህአዴግ እንትኖች አለ። አምስተኛ አጀንዳ ደግሞ ለእናንተ እንዳለ ለዶክተር አብይ የቤት ስራ ሰጣለሁ ማለት ነው። ለዶክተር አብይ ራሱ መልሼ የቤት ስራ ሰጠዋለሁ። እና ይችኛዋ አምስተኛ የቤት ስራ መስጠት ማለት ነው። የኢትዮጵያ ሕዝብ የዛሬ 14 ዓመት 70 ሚሊዮን ሕዝብ እንደነበር የአደባባይ ምስጢር ነው። እሺ፣ ከ1997 እስከ 2011 ዓ.ም ድረስ የተወካዮች ምክር ቤት አባላት ኮታው አልጨመረም። የህዝብ ብዛት ግን አንድ ሶስተኛ ጨምሯል። የተወካዮች ምክር ቤት አባላት እስካሁን 547 አባላት ሲሆኑ የፌዴሬሽን ምክር ቤት አባላት 112 ናቸው። በአሁን ሰዓት የኢትዮጵያ ህዝብ ቁጥር 105 ሚሊዮን በላይ ሲሆኑ የተወካዮች ምክር ቤት አባላት ኮታው ለምን እንዲጨምር አልተደረገም? የቤት ስራ ሰጥሻለሁ እያንዳንድሽ ማለት ነው። ምክንያቱም 35 ሚሊዮን ህዝብ ተወካይ የለውም ማለት ነው ተወካዮች ምክር ቤት ላይ። ያንን የቤት ስራ ነው የምሰጥህ። ምክንያቱም 35 ሚሊዮን ህዝብ የኢትዮጵያ ህዝብ ተወካይ የለውም። ከ1997 ጀምሮ 70 ሚሊዮን ነው። ኦኬ፣ እስከዛ ድረስ 70 ሚሊዮን ከሆነ እስካሁን ለምንድን ነው የተወካዮች ምክር ቤት ኮታ የህዝብ አልጨመረ፣ ተወካዮች ምክር ቤት ኮታው አልጨመረው? እና እዚህ ጋር 660 ዜሮዋ ትሄድና 6 ቁጥር ላይ እሷም ትነሳለች ማለት ነው። የኢሉሚናቲ ቁጥር ቃላቸው እኔ ቁጭ አደርግላቸዋለሁ። እቺኛውን ቁጥር አስቀምጥላቸዋለሁ ማለት። እስቲ ወደ መጀመሪያው አጀንዳ እንግባ። እንግዲህ ሊቀ ሰይጣን ወያኔ ወይ መቼም እንግዲህ ያጋላ እንትን ለንደን ላይ ተቀምጦ እኛን አፈር የሚያበላን እሱን ካልገደል ነግሬያቸዋለሁ። እኔ ቶሎ ግደሉኝ ብያቸዋለሁ። ስለዚህ እኔ እናንተ የውለች ቶሎ ካላጠፋችሁ እኔ እናንተ ላይ መርዝ ነኝ። ስለዚህ እናንተ ከቻላችሁ ባላችሁ በሌላችሁ አቅም እኔን ለመግደል ሞክሩ። እኔ አሁንም ምን እየነገርኳችሁ ነው። ስለዚህ ይሄን ነው የምላችሁ። Thank you so much። ይሄን ነው የምላችሁ። አሁንም ወደ እናንተ እመጣለሁ። አንደኛ ይላል። ወደ አንደኛው አጀንዳ እንመለስ። የቀድሞው ስውሩ ጠቅላይ ሚኒስቴር የአሁኑ የትግራይ ክልል ፕሬዝዳንት ደብረ ሰይጣን ገብረ ሚካኤል አዋሳ ላይ ከመስከረም 23 ከመስከረም 25 የሚካሄደው የኢህአዴግ 11ኛ መደበኛ ጉባኤ ለሊቀ ሰይጣን ወያኔ የመጨረሻው የሞት ሽረት ፍልሚያ ለኢትዮጵያ ሕዝብ ወሳኙ ጉባኤ ከመጀመሩ በፊት ነገ ረቡዕ የሚጀመረው 13ኛው የሊቀ ሰይጣን ወያኔ ጉባኤ ቅድመ አጀንዳ በምስጢር ያስቀመጡት ህወሓትና ኤፈርት ለማዳን የያዝነውን ቁልፍ የጸጥታ ኃይል ይዞ የበላይነቱን አስጠብቆ ለማስቀጠል አዲስ አመራር ጭምር እንደሚያካትቱ፣ እንዲሁም አዋሳ ላይ በሚደረገው ጉባኤ ዶክተር አብይ ከስልጣን ለማስወገድ የሚጠቀሙበትን የብሔራዊ መረጃና ደህንነት ቢሮ ዋና ሶፍትዌር ወይም የሀገሪቱ ዋና የሶፍትዌር ቋት መቆጣጠሪያ መቀሌ ውስጥ ላለው ልዩ ትዕዛዝ መስጠታቸው። እዚህ ጋር ባይሳካ ደግሞ ቅድም ብሎ መስከረም 25 ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሳካ ከሆነ የኢትዮጵያ ሕዝብ እርስ በርስ እልቂት አስፈጽመው ደም አፋሰው የጸጥታ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ስልጣኑን በጸጥታው ኃይል ቁጥጥር ስር አውለው መቆጣጠር የሚሉት ሶስተኛው አማራጭ ስትራቴጂ መንደፋቸው ይላል። ኦኬ፣ እዚህ ጋር ነው እንግዲህ አሁን ጨዋታው እዚህ ጋር እነዚህ ሰዎች እስቲ የቀድሞው መጀመሪያ የቀድሞው እንበል፣ የቀድሞ ጠቅላይ ሚኒስቴር፣ የቀድሞ ስውሩ ጠቅላይ ሚኒስቴር፣ ይሄ የታወቀ ነው። የቀድሞ ጠቅላይ ሚኒስቴር፣ ስውሩ ጠቅላይ ሚኒስቴር ከኃይለ ማርያም ደሳለኝ በስተጀርባ ላይ ደብረ ጽዮን ነበር። ሁለተኛ እንትን ስውሩ ጠቅላይ ሚኒስቴር ጌታቸው አሰፋ ነበር። አሁን ጌታቸው አሰፋ ምን ላይ ነው ያለው? ጌታቸው አሰፋ ዋናው የደህንነት ሶፍትዌር ቋጡ ላይ ቁጭ ብሎላል። ልዩ ትዕዛዝ ሰጠው ለጌታቸው አሰፋ ነው። ጌታቸው አሰፋ ማለት የብሔራዊ መረጃና ደህንነት ቢሮ ዋና አዛዥ የነበረው ወይም ዳይሬክተር የነበረው ወይም ደህንነት ሹሙ ማለት ነው። ዶክተር አብይ ያነሳው። አሁን ይሄ ሰውዬ የት ጋር ተቀመጠ? የደህንነቱ ዋና ሶፍትዌር የዛሬ ዓመት ከ5 ወር ላይ ህዝባዊ አመፁ እያየለ ሲመጣ ይሄ ሶፍትዌር ተነቅሎ ማን ያስነቀለው? የውጭም የሀገር ውስጥም ኢንፎርሜሽን ሚኒስቴር የነበረው ዶክተር ደብረጽዮን ገብረ ሚካኤል ትዕዛዝ ተነቅሎ መቀሌ እንዲሄድ ተደረገ። የሀገሪቷን ጸጥታ ለማስጠበቅ ተብሎ። ከዛ በኋላ እዛ ከገባ በኋላ ይሄ ላይ አሁንም ቁጭ ያለው ጌታቸው አሰፋ ያው ነግሬያቸዋለሁ። ባለፈው ሱዳን ሂዶ ነበር። ከሱዳን እንደተመለሰ አሁንም ቢሆን የሊቀ ስልጣን ወያኔ ማዕከላዊ ኮሚቴ ላይ ባለፈውም እንደ ኢህአዴግ ስብሰባ ላይ እንደተሳተፈ አሁን ከእንደገና የሊቀ ስልጣን ወያኔ ቋጡ ላይ ተቀምጦ እያንዳንዷ ትሰለላለህ። ይኸውልህ አንድ ነገር ልንገራችሁ። ለምሳሌ ምሳሌ ነው የምነግራችሁ። ሚስትና ባል ሆናችሁ አንተ ፌስቡክ PIN code ኡን የምታውቅ ከሆነ እኔም የማውቅ ከሆነ ሁለታችሁም ፌስቡኩን ከፍታችሁ መግባት ትችላላችሁ። እናንተ አንድ ሰው የሚጻጻፈው እኔም ማየት እችላለሁ ማለት ነው በመሰንጀር። አሁን ለምሳሌ እኔም ከፍቼ ከሆነ አንተም ከፍተህ ከሆነ የሚመጣው መሰንጀር message ለምስትየውም ለባልየውም ይሄዳል። ሁለቱም አንድ ፌስቡክ ላይ PIN code ኡ ካላችሁ እንደዛ እንደማለት። ስለዚህ ማንኛውም ኢትዮጵያ ምድር ላይ የሚለዋወጠው መረጃ መቀሌ ውስጥ ተቀምጦ እያየው ነው። Even ጠቅላይ ሚኒስቴሩ እየተሰለለ ነው። ያውቀዋል። ዶክተር አብይ ጠንቅቆ ያውቀዋል። ግን ይሄንን ሶፍትዌር መቀሌ ላይ ያለውን የሚገዳደረውን ሶፍትዌር ማስመጣት አልተቻለም። ለምን? በአሁኑ ሰዓት አገሪቷ ራሷ እርስ በራስ ውዝግብ ላይ ነው ያሉት። ይሄንን የሚቋቋም ሶፍትዌር ለማምጣት በጣም ከፍተኛ ብር ያስፈልጋል። በጣም ከፍተኛ ብር ያስፈልጋል። ስለዚህ በአገሪቷ በአሁኑ ሰዓት በጣም በአደገኛ ችግር ላይ ነው ያለችው። እንደ እየተሰለሉ እንደሆነ ያውቁታል። እነ ዶክተር አብይም ለውጥ ካሉ ያውቁታል ጠንቅቆ። ስለዚህ ይሄን ነገር እየመራ ያለው ልዩ ትእዛዝ የሰጠው ለማን ነው? ለጌታቸው አሰፋ ነው ማለት ነው። Okay፣ እዚህ ጋር አንድ እንድትረዱ እንፈልጋለን። ሁለተኛ እዚህ ጋር ምን ይላል መሰላችሁ? እዚህ ጋር እንግዲህ እዚህ ጋር የሚለው ከመስከረም 25 እስከ መስከረም 23 የሚካሄደው የኢህአዴግ 11ኛ መደበኛ ጉባኤ ላይ ለሊቀ ሰይጣን ወያኔ የመጨረሻ የሞት ሽረት ፍልሚያ ነው ይላል። ለነሱ የመጨረሻ የሞት ሽረት ፍልሚያ እንዴት? የደኢህዴን አባላት ወደ ራሳቸው የመገልበጥ አይነት ሂደዋል። እንዴት? ደቡብ ህዝብና ወደ እንትን ኦህዴድን በማጋጨትና ባለፈው አሰቃቂ ግድያ በተነሳ ከእንደገና የደቡብ አመራሮች ራሳቸው ወደ ሊቀ ሰይጣን ወያኔ ይሻለናል የሚል ወደ መሸብለል ሂዷል። ሁለተኛ ከፍተኛ የሆነ ባጀት መድቧል ለደቡብ ክልል። ይሄ ያዙልኝ እንግዲህ ደቡብ ክልል እንዳለ ግማሹ ወደ ሊቀ ሰይጣን ወያኔ እየተለጠፈ ነው ማለት ነው። ይሄ አንድ በሉ። ምክንያቱም ስትራቴጂ ነው። የጋሞ ህዝብና የእንትን ያንን እልቂት የጋሞ ህዝብ ላይ ቡራዩ ላይ ተፈጸመው አንደኛ ይሄ የሆነ ራሱን የቻለ ምስጢር አለው። ይሄን ያዙልኝ። ሁለተኛ እዚህ ጋር ምን ይላል መሰላችሁ? አሁንም እዚህ ጋር ይወርድና ምን ይላል? ቀጥታ ብአዴንም ራሱ ማሸብለሉናል። የብአዴን አመራርም ማሸብለሉ፣ ብአዴን አመራር እንግዲህ መሸብለሉን አለመሸብለሉ እንግዲህ የምናየው ነገር ነው። ዛሬ ራሱን ብአዴን ራሱን ክርክር ላይ ነበር። የለውጡን አካል የሚደግፍ አለ፣ የማይደግፍ አለ። እዛ ጋርም የተገነዘቡ ነው አለ። እዚህ ጋር ለእንትን ከብአዴንም ስም የተሸበለለ አለ። ከብአዴን አመራር ከማዕከላዊ የብአዴን ማዕከላዊ ኮሚቴ አመራር ወደ ሊቀ ስልጣን ወያኔ እየተሸበለለ አካል አለ። ይሄንንም ያዙልኝ። አሁን ይሄም ሲሆን ይላል ምንድነው መሰላችሁ? እንግዲህ ምን ይላል እዚህ ጋር ይመጣ ራሱ ሊቀ ስልጣን ወያኔ ነገ ስብሰባ ይቀመጣል። ነገ ስብሰባ ይጀምራል። የሊቀ ስልጣን ወያኔ መቀሌ ላይ ማለት ነው። 13ኛም መደበኛ ጉባኤ የሊቀ ስልጣን ወያኔ 13ኛ መደበኛ ጉባኤ ይቀመጣል። ይሄ መደበኛ ጉባኤ ላይ የሚቀመጠው ላይ የሚገመተው ግምት ነው፣ ግን ይሄ እርግጠኛ አይደለንም። የሚገመተው ራሱ እነ አብርሃም ደስታ የሚያካትትበት ሁኔታ ይኖራል ተብሎ ይገመታል። እነ አብርሃም ደስታ ራሱ የሚያካትትበት የሚያስገባ ወጣቱ ትውልድን የሚያስገባበት ይኖራል ተብሎ ይገመት ነው። ይሄ ግምት ነው እንጂ ይሄ ትክክለኛ አይደለም። ይገመታል። ከእንደገና አመራሮች የበለጠ ኃይል ሚዛን ይዞ ወጣቱን ትውልድን ኃይል ሚዛን ይዞ ለመምጣት እንትን ይላል። ሶስተኛው እዚህ ጋር እንግዲህ ሌላ ጨዋታ አለ። ህወሓትና ኢፈርትን እናድን ነው። አሁን እዚህ ጋር ነው ዋና ጨዋታው። ምስጢራዊ አጀንዳቸው ህወሓትና ኢፈርትን እናድን ነው። እዚህ ጋር እንግዲህ የኢትዮጵያ ህዝብ የማታውቀው ነገር እርግጠኛ ነኝ ተበትኖ ሲነገር ብቻ ነው የሚገባ። ህወሓትና ኢፈርትን እናድን ማለት ምን ማለት ነው? ኢፈርት ማለት ከ100 ቢሊየን ብር በላይ ያለው እስካሁን በጎግል ድረስ ያለው ካፒታል ያልተቀመጠ የአገሪቱ 27 ዓመት ሙሉ በትሪሊየን የተበደረውን ገንዘብ ሁላ ወደ ኢፈርት ውስጥ የተካተተ ኢፈርት፣ ማህበረ ረድኤት እየተባለ ሜቴክ እያሉ ምናምን እንዳለ እየተቀራመጡት ያንን እናድን። ያ ማለት ምንድን ነው? የሀገሪቷ ሀብት እጃችን ላይ ያለ ነው ያለ ነው። ህወሓትና ኢፈርትን እናድን ነው። ያንን ለማዳንስ ይላል። ያንን ለማዳን ያለን በእጃችን ላይ ያለውን የጸጥታ ኃይሉን ማለት ነው። የጸጥታ ኃይሉን ምን ማድረግ ነው ይላል። የጸጥታ ኃይሉን የበለጠ ማጠንከር ይላል። እንግዲህ የጸጥታ ኃይሉ እዚህ ጋር የበለጠ ለማጠንከርና የበላይነቱን አስጠብቆ ለማስቀጠል፣ እንግዲህ የበላይነቱን አስጠብቆ ለማስቀጠል የበለጠ ማጠንከር አለብን። እዚህ ላይ እንዴት ነው ይላል። 13ቱን ይላል። ባለፈው 13 ጀነራሎች ተሸኝተዋል። የምታውቁት ነገር ነው የምነግራችሁ። 13ቱ የተሸኙት ጀነራሎች ዶክተር አብይ 13ቱ ጀነራሎች በጡረታ የተሸኙት እዛ ቦታ ላይ በሌላ ኢትዮጵያዊ ጀነራል ዶክተር አብይ ሊተካ ሲል ተገዳድረውት እንዳይሾም አስደርጎታል። አሁን አያችሁ፣ እዚህ ጋር ነው እንግዲህ ዋና። 13ቱ ጀነራሎችን አስታውሱ። እስካሁን ድረስ አንድ ጀነራል በዛ ቦታ ላይ አልተተካም። ለምን? በጣም ፍልሚያ ላይ የነበሩበት 13ቱ ጀነራሎች በጡረታ ተሸኝተዋል። በቦታቸው ግን ዶክተር አብይ የሚቀመጡትን ለመሾም ያስቀመጠውን እንዳይሾም አድርጎታል። ይሄ ነገር ሁላችሁም ሳታውቁት ዝም ብላችሁ ማለት ነው። አሁን እወቁት እንግዲህ ይሄ አንደኛ ምስጢር ነው። እዚህ ላይ ምንድን ነው ምስጢሩ? የጸጥታ ኃይላቸው እንዳይንሸረሸር፣ የጸጥታ ኃይላቸው ሌላው ኢትዮጵያዊ መካከላቸው ላይ ገብቶ እየሸረሸረ እንዳይሄድ 13ቱ ጀነራሎች በጡረታ ሲሸኙ በኢትዮጵያዊነት ችሎታ፣ ክህሎት፣ እውቀት ባላቸው ዶክተር አብይ እነዛን ሊተካ ሲል መተካት የለበትም፣ መተካት የለበትም ብሎ በመገዳደር ይሄ ቦታ ላይ እስካሁን ሳይሾም ቁጭ ብሎ ቀርቷል። ይሄ ማለት ምንድን ነው? የጸጥታና ኃይል የበለጠ ማጠናከር አለብን። በእንደዚህ አይነት የጸጥታ ኃይል መምጣትና በእጃችን ቁጥጥር ስር መቀመጥ አለበት። ለምን? የኢፈርት የዘረፍነውን ሀብት እንዳለ መጠበቅ የምንችለው የጸጥታ ኃይሉን ቁልፍ የጸጥታ ኃይሉን ቁጥጥራችን ስር ስናስገባ ብቻ ነው። ያ ማለት ምንድን ነው? እኛም ያለመከሰስ መብታችንና ለፍርድ ላለመቅረባችን የጸጥታ ኃይል ለእኛ ዋስትና ነው። ለህወሓት ማለት ህወሓትና ኢፈርትና ድም ዘመቻ ይሄ ነው። ይሄ ሊሰመርበት ይገባል። እያንዳንዷን ከ13ቱ ጀነራል ጋር አይዋዝቼ ነው የነገርኳችሁ። ይኸውልህ እያመጣው እያገናኘው ነው የነገርኳችሁ። በሚገባችሁ ነው። ኢፈርት ማለት ለእኛ ኢትዮጵያኖች ላይ እያንዳንዳችን ላይ 15,000 ዶላር ብድር አለብን በቁማችን። ይሄንን ከአገር ላይ የተበደረውን ጠቅላላ ካዚና ውስጥ አስቀምጦ ምን ብሎ እንኳን አይደለም የትግራይን ህዝብ አይደለም ገባ ከረን የአማራን ህዝብ ጨምሮ ሰሜኑን ክፍል የአማራን ህዝብ እንዳለ ጨምሮ መቀለብ የሚችል፣ ለ20 ዓመት ጋራንቲ መቀለብ የሚችል ሀብት እጁ ላይ አለ። እንኳን ለትግራይ ህዝብ አይደለም። ስለዚህ ይሄ ገንዘብ ንብረት እንዳይቀማ እንዳይመለስ ባለ በሌለ ኃይሉ የጸጥታ ኃይሉን ማጠንከርና የጸጥታ ኃይሉን የሚገዳደረው አካል እንዳይኖር ማድረግ፣ ይሄ ያላቸው ጸጥታ ኃይል የእሱን የሚገዳደረው አካላት ሌላ አካላት እንዳይኖረው ማድረግ ይላል። ይሄ ነው እንግዲህ እየተካሄደ ያለው። ይሄንን ደግሞ ወገኖቼ እንግዲህ አስቡት። ዶክተር አብይ በተዋግቶ አይደለም የመጣው። ዶክተር አብይ ተዋግቶ አልመጣም። ዶክተር አብይ ማለት በመሳሪያ ኃይል አይደለም ስልጣን ላይ የወጣው። ዶክተር አብይ ማለት መካከላቸው ላይ አድፍጦ የተቀመጠ እግዚአብሔር የኢትዮጵያን እንባ መሬት ላይ የእናቶች እንባ የፈሰሰውን አይቶ ከመካከላቸው ላይ ያነሳው ሰው ነው እንጂ ይሄ በእግዚአብሔር ኃይል የሆነ ነው። የእናቶችን እንባ አይቶ ምን ብሎ ያ የእናቶች እንባ መሬት ላይ ያረጠበውን አይቶ ከመካከላቸው ላይ ያነሳ ነው ዶክተር አብይ ማለት፣ ሌላ ሰው አይደለም። ስለዚህ ይሄ ነው ማለት ነው። እንግዲህ አሁን እዚህ ጋር ልዩ ትዕዛዝ የተሰጠውን ወደ ደህንነቱ ንግባ። እዚህ ጋር ይሄንን ከመስከረም 23 እስከ መስከረም 25 የሚደረገውን የኢህአዲግ 11ኛ ጉባኤ፣ አዋሳ ላይ የሚደረገው 11ኛ ጉባኤ እያንዳንዳቸውን ለመቆጣጠርና የሚለዋወጡትን መረጃ ጭምር ለማየትና ተሸብልሎ በአቋሙ የሚጸናውን ኃይል ለመቆጣጠር ለጌታቸው አሰፋ ልዩ ትዕዛዝ ሰጥቶታል። ይሄ ልዩ ትዕዛዝ የሰጠው ምንድን ነው? እራሱ የደህንነቱ ዋና ሶፍትዌር አንድ ወር ከአራት፣ ይኸውልህ፣ 1 ዓመት ከ4 ወር ገደማ አካባቢ፣ 1 ዓመት ከ4 ወር ነው፣ ከ5 ዓመት ዶክተር ደብረጽዮን የውስጥም የሀገር ውስጥም የውጭም የሀገር ውስጥም የኢንፎርሜሽን ሚኒስቴር በነበረበት ሰዓት ቀጥታ ይሄንን ሶፍትዌር አስነቅሎ መቀሌ ላይ አስተክሏል። ይሄ ሶፍትዌር በአሁኑ ሰዓት ዋና ትዕዛዝ፣ ልዩ ትዕዛዝ ሰጥቶታል። ጌታቸው አሰፋ ነው ላዩ ላይ ያለው። ጌታቸው አሰፋ ማለት ደግሞ የብሔራዊ ደህንነት ሹም የነበረ፣ ለ18 ዓመት ከ3 ወር የኢትዮጵያ ብሔራዊ ደህንነት የብሔራዊ መረጃና ደህንነት ቢሮ በርዕስነት የገዛ 18 ዓመት ከ3 ወር። ይሄን ጥንቅቄ ቀናቶችን አውቃለሁ እስከ ወሩ 18 ዓመት። ምክንያቱም ከ1990 ክንፈ ገብረመድህን የሞተው 1992 መሰለኝ፣ እስከ 2011፣ እስከ 2010 ድረስ ገዛ። እንግዲህ ሂሳቡን እያሰባችሁት ድረሱበት ማለት ነው። ሂሳቡን እያሰብክ ምን እያልክ የሞተበት ቀን አለ። ከሞተበት፣ ክንፈ ገብረመድህን ከሞተበት ቀን ስልጣኑ እስከለቀቀበት ድረስ እየደመርክ እየቀነስክ ስትመጣ 18 ዓመት፣ 18 ዓመት፣ 17 ዓመት፣ 18 ዓመት ነው፣ 17 ዓመት ከ3 ወር ከሁለት አንዱ ነው። ዓመተ ምሕረቱ 17 እና 18 ያቺ ነች ገዛ በርዕስነት የያዘ። አሁን መልሰው ራሱ እያንዳንዱ ደህንነቶችን በቁጥጥር ስር ሆኖ እየተከታተለ ነው። ደህንነቱ ማለት በአሁኑ ሰዓት ሶፍትዌሩ መቀሌ እንዳለ ስለሚያውቁ እነሱ ደህንነቱ አዲስ አበባ ውስጥ ያለው አምስቱ ዋና መምሪያዎች እንደሚሰለል ያውቃል። ሶፍትዌሩ እዛ እንዳለ በጠንቅቆ ያውቃል። ስለዚህ ሙሉ በሙሉ ዶክተር አብይን የመደገፉ ሁኔታና ከዶክተር አብይ ጋር ሙሉ በሙሉ የመቆሙ ጉዳይ በጣም መካከል ላይ አቁሞታል። ምክንያቱም ሶፍትዌሩ እዛ ውስጥ አለ። እያንዳንዱ የአምስቱ ዋና መምሪያ፣ የአምስቱ የብሔራዊ መረጃና ደህንነት ቢሮ ዋና መምሪያ፣ እዛ አምስቱ ዋና መምሪያ ስር እያንዳንዱ ዋና መምሪያ አምስት አምስት መምሪያ አለው። ይሄ አምስት አምስቱ ዋና መምሪያዎች፣ ዋንዱ ዋና መምሪያ ስር አምስት አምስት መምሪያዎች አሉ። ታች ላይ መምሪያ እንግዲህ ማለት የስለላ፣ የክትትል፣ በመኪና ክትትል፣ በእግረኛ ክትትል፣ በጣም የወንጀል ክትትል፣ የተለያዩ መምሪያዎች አሉት። እያንዳንዱ ዋና መምሪያ ስር የተለያዩ ዲፓርትመንት አሉ። የገንዘብ፣ የሁሉም እንግዲህ የፋይናንሻል የራሳቸው እያንዳንዳቸው ዲፓርትመንት አላቸው። ይሄ ማለት ምን ማለት ነው? እያንዳንዱ እንደሚሰለል ያውቃል። ይህ በማን ነው የሚሰለለው? መቀሌ ውስጥ በሚቀመጠው ዋናው ሶፍትዌሩ ጠንቅቆ ይሰለላል። ይሄንን ስለሚያውቅ ዋናው አምስቱ ዋና መምሪያ ደህንነቶች ሙሉ በሙሉ ለዶክተር አብይ እየታዘዙ አይደሉም። ፍርሃት ላይ ስላሉ ያውቁታል ምስጢሩ። ስለዚህ ምንም በቃ ዝምታን መርጠው እያንዳንዱ ነገር ባለፈው አሁን ለምሳሌ የጸጥታ ኃይሉ እንግዲህ እዚህ ጋር የአዲስ አበባ ላይ በኋላ እነገራለሁ። አዲስ አበባ ላይ የተደረገውን ያችን ነገር ከዛ ጋር ጸጥታ እንትን ደህንነቱ እዛ ጋር የሚመጣ ነገር አለ። ከዛ ጋር የአዲስ አበባ ላይ ሁለተኛ አጀንዳ ላይ ትገባላችሁ። ግድ የለም፣ እዚህ ላይ አንደኛ አጀንዳ ላይ አልናገርም። ምክንያቱም ትልቅ ምስጢር ስላለ ማለት ነው። ሁለተኛ አጀንዳ ላይ ኦኬ። እዚህ ላይ ሁሉም ደህንነቶች ከዶክተር አብይ ጎን አይደሉም። እራሱ የኦሮሞ ተወላጅ፣ የአማራ ተወላጅ፣ የደቡብም ይሁን ምንም ይሁን ስጋት ላይ አለበት። ለምን ስጋት ላይ እያንዳንዱ እንደሚሰለል ያውቃል። ማነው እዛ ሶፍትዌር ላይ ያለው? ዋና ሶፍትዌሩ ቋጡ ጋኑ ላይ ያለው፣ መቀሌ ላይ ያለው አሁን ደየለ ጌታቸው አሰፋ ነው። ቁጭ ብሎ እያንዳንድህን ምን እንደምትለዋወጥ ምን እንደምታደርግ ያያል። ይሄ ማለት ምንድን ነው? የኢህአዴግ ስብሰባ 11ኛ መደበኛ የአዋሳ ላይ የሚደረገው ስብሰባ ላይ እያንዳንዱ የምትለዋወጡ ያያል። ስለዚህ ማለት ነው ሊቀ ሰይጣን ወያኔ የሞት ሽረቱ መሞቻውና መኖሪያው አዋሳ ላይ ያውቀዋል ማለት ነው። እውነት ሞተዋል። እውነት ሊቀ ሰይጣን ወያኔ ለአንዴና ለመጨረሻ ጊዜ ቀብረን ተመልሰነዋል ወይስ አልተመለስነውም? ምን ቀብረው ሊቀ ሰይጣን ወያኔ የምንቀብረው ሊቀ ሰይጣን ወያኔ ስልጣን ላይ መምጣት አይደለም ፍላጎቱ። ሰዎች የማትረዱት ነገር አለ። ሊቀ ሰይጣን ወያኔ ስልጣን ላይ የሚመጣው ከመጋረጃ በስተጀርባ እንጂ የሚመጣ አሁንም ቢሆን ስልጣን ላይ ምስለ ኢትዮጵያኖች ይመጣሉ። ምስለ ኢትዮጵያኖች፣ ምስለ ኢትዮጵያኖች እነማን ናቸው?
ምስለ ኢትዮጵያኖች እንደነ ስራጅ ፈርጌሳ አይነት፣ እንደነ በረከት ስምኦን አይነት፣ እንደነ ማን አይነት፣ እንደነ ሙክታር ከድር አይነት፣ እንደነ አባዱላ አይነት፣ እንደነ በረከት ስምኦን አይነት፣ እንደነ ካሳ ጥንቅሾ አይነት፣ እንደነ ኃይላዊ ዮሴፍ አይነት፣ እነዚህ ማለት ቀጥታ ምስለ ናቸው። እንደነ ሽፈራ ሽጉጤ አይነት፣ እነዚህ ማለት ምስለ ኢትዮጵያኖች ናቸው ማለት። ምስለ ኢትዮጵያን ለማምጣት 11ኛ መደበኛ የኢህአዴግ ስብሰባ ላይ የሞት ሽረት አድርጎ ምስለ ኢትዮጵያኖችን ወደ ስልጣን ማምጣት ነው ዓላማው። በቃ ይሄ እዚህ ጋር የመጨረሻ ደምድመን ማለፍ አለብን። እዚህ ጋር መደምደሚያ ማስቀመጥ ያለብን ቁርጥ የሆነ ነገር ሊቀ ሴጣን ወያኔ በፊት ለፊት ላይ የትግራይ ተወላጅ ሆኖ ጠቅላይ ሚኒስቴር ቦታ ላይ የመምጣት ፍላጎት የላቸውም። መምጣት የሚፈልጉት ምስለ ኢትዮጵያ የሆኑትን ነው። መስከረም 25 የኢህአዴግ መደበኛ ጉባኤ ላይ ዶክተር አብይን አውርደው ምስለ ኢትዮጵያን መተካት ያ ነው። መላው የኢትዮጵያ ሕዝብ እዚህ ጋር አስረግጬ ማለት አንድ ሰው ከአልጋ ላይ ይወጣል፣ አንድ ሰው አልጋ ላይ ይተኛል። ከአልጋ ላይ ሲነሳ በሁለት እግሩ ይቆማል። አስረግጬ እየነገርኩህ ያለሁት ልክ ከአልጋ ላይ ስትነሳ እግርህ መሬት እንደሚረግጥ አስረግጬ እየነገርኩ ነው። ይሄው ነው። ሌላ ነገር ምንም ተአምር የለው። ከዛ በኋላ በምስለ ኢትዮጵያ ትገዛለህ። ያ ማለት ምን ነው? ባርነት ጌጤ ነው ብለህ እያንዳንድ ጆሮውን ተበስተህ በሚፈለገው ሰዓት ላይ እየተገደልክ፣ በሚፈልገው ሰዓት ላይ እያኮላሹ፣ ያው ሲያኮላሹ እኮ በአሁኑ ሰዓት አሳይቶ አይደለም፣ ባርነት ጌጤ ነው የሚል 27 ዓመት ሳይሆን እኛ አቅደን የተነሳ ነው 100 ዓመት ልንገዛችሁ ነው ብሎ ያን ራዕያቸውን ይቀጥላሉ ማለት ነው። በማን ይመጣል? በምስለ ኢትዮጵያ። ሌላ ምስለ ኢትዮጵያኖች የተዘጋጁ አሉ። እነዚህ ምስለ ኢትዮጵያኖች ደግሞ ማለት ምን ማለት ናቸው? አሁንም ስልጣን ፈላጊ የስም ጠቅላይ ሚኒስቴር ነበርኩ አይነት፣ የዛሬ ውስኪ መጠጣት፣ የዛሬ ጮማ መቁረጥ፣ የዛሬ መደላደል፣ የራስ ታሪክ በህዝቦች ደም ላይ ለመስራት የሚሄዱት እንጂ ለህዝቦች ታሪክ ሰርተው፣ ለአገር ታሪክ ሰርተው አገርን አንድ ለማቆም፣ ኢትዮጵያን አንድ ለማድረግ አይደለም። እነዚህ ምስለ በመሆነው መስከረም 25 ሊቀ ሴጣን ወያኔ ስሏቸው ለማምጣት የሚሄደው ሊቀ ሴጣን ወያኔ ስልጣን ለማምጣት አይደለም የፈለገው። ሊቀ ሴጣን ወያኔ የእሱ ፍላጎት አንድና አንድ የህወሓት ልናድን ኢፈርት ገንዘብ ማንም ሰው መንካት የለበትም። የዘረፍኩትን፣ የሞትኩት፣ የሞትኩት እንዳለ ወታደሮችን ያጣሁበት ይሄ ዓላማዬ ራዕይ ሰንቄ የገባሁት ኢትዮጵያን ለማፈራረስና የኢትዮጵያን ሀብት እንዳለ የዘረፍኩትን፣ ያከማቸሁትን፣ እንደ ተራራ የቆለልኩትን ማንም ሰው ከዚህ በኋላ ተነስተው ሊቀማኝ አይችልም። ስለዚህ ስልጣን ላይ የምመጣው እኔ ከመጋረጃ በስተጀርባ ነው የምመጣው። በምንድን ነው? ምስለ ኢትዮጵያኖችን ማስመጣትና ከእንደገና ያለኝን ሀብት እየጠበቅኩኝ ማንኛውም ትዕዛዝ ከመጋረጃ በስተጀርባ ላይ እያዘዝኩኝ ለ666 አውሬ ደም እየገበርኩኝ እኖራለሁ ነው። ይሄው ነው በቃ ዓላማው። Thank you so much። ይሄን እየነገርኩህ ያለሁት ልክ አልጋ ላይ ሰው ይተኛል፣ ከአልጋ ላይ ይነሳል፣ በሁለት እግሩ ይቆማል። እንደዚህ ነው አስረግጬ የነገርኩህ። ይሄ የሚዋጥልህ ከሆነ ይዋጥልሃል ማለት ነው። እንግዲህ የመጨረሻው የቀረችው ነገር አለች እዚሁ ወያኔ ላይ ማለት ነው። ምንድን ነው የቀረችው? የመጨረሻ የቀረ ነገር አለ። አሁን የመጨረሻውን 2 ደቂቃ ነው የሚቀረን። ሁለተኛ እዚህ ጋር አንድ የመጨረሻ ህልሙ ሌላ ህልም አለው። እዚህ ጋር ልብ ብለህ ስማ። ዶክተር አብይ የሚመረጥ ከሆነ፣ ዶክተር አብይ ስልጣን ላይ የሚቆይ ከሆነ ደግሞ ብሎ ቀደው ለነገም ያስባል እኮ ሊቀ የሚቀጥል ከሆነ መስከረም 25 ሌሎች የሸበለልናቸውም ጭምር በዛ አይነት ከእንደገና ተሸብልሎ ለኢትዮጵያ ሕዝብ ሲባል ተሸብልሎ ድንገት እንኳን ተሸብልሎ ዶክተር አብይ ቢመረጥ ምን ማድረግ አለብን ብሎ ደግሞ ያሰቡት ይሰባል። እዚህ ላይ ይሄ መጨረሻ ንግግራችን እናገራለን። መስከረም 25 ይላል ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሳካ ከሆነ የኢትዮጵያ ሕዝብን እርስ በርስ እልቂት አስፈጽመው ደም አፍስሰው የጸጥታ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ይላል ስልጣኑን በጸጥታ ኃይል ቁጥጥር ስር አውሎ መቆጣጠር ይላል። መቆጣጠር የሚሉት ሶስተኛው አማራጭ ዶክተር አብይ የሚመረጥ ከሆነ ይላል። ዶክተር አብይ የሚመረጥ ከሆነ፣ ሴራቸው ከሽፎ ዶክተር አብይ የሚቀጥል ከሆነ ይላል። እንግዲህ ይሄን ደግሞ አስረዝሞ ሌላ ሂሳብ እያሰቡ ነው። እነዚህ እኮ ማለት ወዳጆች፣ እኔ እነዚህ ሰዎች እኮ አንዳንዴ አንዳንዴ ከአእምሮዬ በላይ ይሆኑብኛል። እግዚአብሔርን የእነዚህ ሰዎች መረጃ ሳይ እኔ አንዳንዴ በጣም የመጨረሻ በጣም ከአእምሮዬ በላይ ይሆኑብኛል። እኔ አንዳንዴ ምን አይነት በተንኮል በሴራ በጣም የተጸነሱ እኔ ከአእምሮዬ በላይ አንዳንዴ ከአእምሮዬ በላይ ይሆኑብኛል። በጣም ይገርሙኛል። እኔ እግዚአብሔርን ከአእምሮ በላይ አንዳንዴ የሚሆኑበት ሰዓት አለ። ኦኬ፣ ይሄ ማለት ምንድን ነው? እዚህ ጋር ቶሎ አሳጥረን እንንገራችሁ ከአንደኛ አጀንዳ ለመውጣት ስላለብን። ይሄ ማለት ምንድን ነው ወገኖቼ? ሊቀ ሰይጣን ወያኔ ባለ በሌለ ኃይሉ ብአዴን መስከረም 17፣ ብአዴን ራሱ መስከረም 17 11ኛ መደበኛ ጉባኤ ያደርጋል። ያ ማለት እንዳለ የበረከት ስምኦን አይነት ተነቅሎ ከወጣ ብአዴን ሙሉ በሙሉ የለውጥ ፈላጊ ሆኖ ዶክተር አብይ ላይ እምነት አሳድሮ ልክ ጠየውለ ንጉሱ ጥላሁን የኦህዴድ መደበኛ ጉባኤ ላይ ጅማ ላይ ተናግረዋል። ቃል ኪዳን የገባው ቃል ኪዳን በዛ መሰረት ቃሉን እንዳንዳሉ የብአዴን አባላት ደግፎ ከሄደ ዶክተር አብይ ስልጣን ላይ ይመጣል። ዶክተር አብይ ስልጣን የብአዴን አባላት ከተሸበለለ ግን ሊቀ ሰይጣን ወያኔ ምስለ ኢትዮጵያ ያመጣብናል። ይሄ ሊቀ ሰይጣን ወያኔ ስልጣን ላይ መጣ ማለት ነው። ዶክተር አብይ ተወገደ ማለት ሊቀ ሰይጣን ወያኔ ስልጣን ላይ መጣ ማለት ነው። ምንም ማንም ሰው የሚከራከር ነገር የለም። ሊቀ ሰይጣን ወያኔ ስልጣን ላይ ተመልሶ መጣ። ለውጡ ተቀለበሰ፣ ሙሉ በሙሉ done ይባላል። በቃ done። ይሄ ለውጥ ተቀለበሰ የሚባለው መቼ ነው? መስከረም 25 ሙሉ በሙሉ ይጠነቀቃል ማለት ነው። ሙሉ በሙሉ ይጠነቀቃል። ይሄ ያንቀናቃል ማለት ዶክተር አብይ ቀጠለ፣ ለውጡ ቀጥሏል። ዶክተር አብይ ተወገደ፣ አለቀ። ምንድን ነው? ብአዴን ተሸብልሎ፣ ግማሹ ብአዴን ተሸብልሎ ለሊቀ ሰይጣን ወያኔ፣ ለምስለ ሊቀ ሰይጣን ወያኔ ኢትዮጵያ ድምፅ ከሰጠ ሊቀ ሰይጣን ወያኔ ስልጣን ላይ መጣ ማለት ነው። ስለዚህ ምን ይላል መሰላችሁ? ብአዴን ሙሉ በሙሉ ባለበት ቆሞ ልክ እንደ ባለፈው ለዶክተር አብይ ድምፅ ከሰጠ ደኢህዴን ግማሹ 18ቱ የሞፈሪያትና የሚሊዮን ግሩፖች ከደኢህዴን ድምፅ 19 ድምፅ እንደሰጡት 19ኙ ድምፆች ባለበት ጸንቶ ከሰጠ ዶክተር አብይ ቀጥታ ስልጣኑን ይቀጥላል ማለት ነው። ይሄ እንዳለ ደኢህዴን እንዳለ አሁን ለምሳሌ ጋሞ ህዝብና የኦሮሞ ህዝብን ለማጋጨት ባለፈው የተሰራ ወንጀል በዛ አይነት ደኢህዴን ተገልብጦ የተሸብልሎ ሙሉ በሙሉ ሊቀ ሰው ዶክተር አብይ አይቀጥልም። ለውጡ ተቀልብሶ ምስለ ኢትዮጵያኖች ስልጣን ላይ መጡ ማለት ነው። ስለዚህ ምን ይላል ዶክተር አብይ እንትን እዚህ ጋር ምን ይላል መሰለህ? ሊቀ ሰይጣን ወያኔ መስከረም 25 ስብሰባው እንደተጠናቀቀ ይላል ያሴሩት ሴራ የማይሳካ ከሆነ ይላል የኢትዮጵያ ህዝብን እርስ በርስ እልቂት አስፈጽሞ ደም አፋሰው የጸጥታ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ይላል ስልጣኑ በጸጥታ ኃይል ቁጥጥር ስር አውሎ ማለት ነው ወይም መቆጣጠር የሚሉት ናቸው። እንግዲህ ቁጥጥር ስር አውሎ መቆጣጠር፣ ስልጣኑን መቆጣጠር፣ ቁጥጥር ስር ስልጣኑን መቆጣጠር ይላል። እንግዲህ ያ ማለት ምንድን ነው? አስቸኳይ ጊዜ አዋጅ ታወጀ ማለት ጠቅላይ ሚኒስቴሩ ምንም አይነት መወሰን ማድረግ ምንም ነገር አይችልም። ለምን? ማንኛውም ሁሉም እዝ ትዕዛዝ በጸጥታ ኃይል ስር ይሆናል። ሀገሪቱን የሚቆጣጠረው የአስቸኳይ ጊዜ አዋጅ ቦርድ ይቆጣጠራል። ቦርዱ ምስል ላይ ያስቀምጡላል። ቦርዱ ምስል ላይ ያስቀምጡላል። ግን ሁሉንም የሚቆጣጠረው የአስቸኳይ ጊዜ አዋጅ ማን ነው? የመከላከያ ኢታማጆር ሹም ሰዓረ መኮንን እና ቀጥታ በዚህ እዝ ስር ይሆናል። ይሄ እዝ ደግሞ ማለት ታውቃላችሁ፣ ሁሉም የፈለገ ታምሮ ነገድ ሊቀ ሰይጣን ካለብህ ያሁን አለቀ ማለት ነው። ይሄ ነው ህልሙ፣ ህልሙ ይሄ ነው። Thank you so much። አንደኛውን አጀንዳ በዚሁ እንጨርሳለን ማለት ነው። Thank you so much። ይሄ አሁን መስረግጬ የምነግራችሁ ዶክተር አብይ ሙሉ በሙሉ ከስልጣን ላይ ከተነሳ ለውጡ ተቀለበሰ ማለት ነው። ምስለ ኢትዮጵያኖች ተመርጦ ምስለ ይባላል። ምስለ ማለት እንግዲህ ሌላ ስራጅ ፈርጌሳ ማምጣት ማለት፣ ሌላ በረከት ስምኦን ማምጣት ማለት፣ ሌላ ማንን ሌላ አባዱላ ማምጣት፣ ሌላ ሽፈራ ሽጉጤ ማለት፣ ይሄ ማለት ምስለ ኢትዮጵያ ሊቀ ሰይጣን ወያኔ ስልጣን ላይ መጣ በመስተጀርባ ላይ መጣ ነው። ይሄን ነው የምላችሁ። ይሄ ማለት መስከረም 25 ለውጡ መቀልበሱና ለውጡ መቀጠሉን የምታውቁት መስከረም 25 ነው። ለኢትዮጵያ ሕዝብ ወሳኙ ጉባኤ ለውጥ መቀጠሉና ለመቀጠሉን ተስፋውን የሚያለመለምበትና የሚያውቅበት፣ ለውጡ መቀልበሱን የሚያውቅበት ቀንም ነው። ለሊቀ ሰይጣን ወያኔ ደግሞ የሞት ሽረት፣ የሞት ሽረት የሚያደርግበት፣ ባለ በሌለ ኃይሉ ያን ቀን የሞት ሽረት የሚያደርግበት ይሄው ነው። በቃ መደምደሚያ፣ አንደኛው ርዕስ መደምደሚያ ነው። Thank you so much። ወደ ሁለተኛው ምስጢራዊ አጀንዳ፣ ምስጢራዊ መረጃ ደግሞ እንግባ። የአዲስ አበባ ህዝብ ወይ እቺ ነገር ደግሞ ለአንተ ህዝብ ነው። ምስጢራዊ መረጃ በአንተ የተነሳ እየተፋለሙ ነው ያሉት ዶክተር አብይና የጸጥታ ኃይል እንዴት ታሰሩ የሚለውን እዚህ ጋር የምታውቀው ነገር ይኖራል። አሁን ሌላ ምስጢር ነው። ከዛ በኋላ እዚህ ጋርም የግንቦት 7 ነገር ቁጭ አድርገን ግንቦት 7 ላይ እየተፈጸመ ያለውንም ቁጭ አድርገን እነግራለን። እኔ ግንቦት 7 ግዴታ መደገፍ የለብኝም። ስለ ግንቦት 7 የሚደረገውን አድሎ በደል እኔ ግዴታ ኢሰብአዊ ያልሆነ ጉዳይ የፈለገ ተአምረው መናገር አለብኝ። እኔ ለእውነት ነው የቆምኩት። እውነት ለመናገር ናት ምላሴ። ስለዚህ ይሄ ነገር ቁልጭ አድርጌ እነግራለሁ። እነዚህ አሁን ለምሳሌ የግንቦት 7 አክቲቪስት እኔ ላይ ዘመቻ ስለከፈተ ስላልከፈተ፣ እኔን ግዴታ የኦነግ ደጋፊ ነው ብሎ እኔን ስም ሰጥቶኝ እኔ ወደ ዘረኝነት ለመግፋት የተሴረው ሴራ በዛ ተናድጄ እኔ የጉራጌ ድርጅት ነኝ ማለቱ አግባብ አልነበረም። የኔ አንድ ቃል በጣም ትልቅ ነገር ነው። ስለዚህ እነሱ ኦነግ ለማድረግ እኔን እንደ ምስራቅ ወደ ዘረኝነት ለመገፍተር የሄዱበት አናዶኝ ያን ነገር በመናገሬ እኔ በመጀመሪያ ደረጃ ይሄን ነገር ስላደረጉ ብዬ እዚህ ላይ የኦነግ እንትን ግንቦት 7 ላይ የሚደረገውን ነገር ያለመናገር ማለት እኔ ውሸታም ነኝ ማለት ነው። እውነት ለመናገር ናት ምላሴ የሚለው እና ሀቀኛ አይደለሁም ማለት ነው። የግድ አንድ ሰው አንድ ድርጅት በሆነ ነገር አክቲቪስቶቹ ቢያስቀይሙ ይሄ ድርጅት ላይ የሚነሳ ነገርና እየተደረገ ያለ ነገር በአይኔ እያየውኝ መረጃውን እያየውኝ የማልናገር ከሆነ እኔ ለእውነት አልቆምኩም። እኔ ውሸታም ነኝ ማለት ነው። አስመሳይ ነኝ፣ አስመሳይ ነኝ ማለት ነው። ስለዚህ እኔ አስመሳይ ያለመሆኔን በእርግጠኝነት እንግዲህ ከግንቦት 7 ጋር ያለ relationship ሁላችሁ የምታውቁት ነው። አስመሳይ ያለመሆኔን በእርግጠኝነት ዛሬ ታውቃለህ። እኔ ማንም ሰው thank you ይለኛል። ማንም ሰው እኔ ለእውነት ብቻ ነው። ማንም ሰው ድሮም thank you የሚባል ነገርም አልፈልግም። Thank you ካልከኝም ደግሞ ያበሳጨኛል። እኔ ትክክለኛው ነገር ብቻ ነው መናገር ፈልገው። Okay፣ እዚህ ጋር የግንቦት 7 ላይ የሚደረገው ነገርም ሁሉ ነገር ትሰማላችሁ። ሁለተኛ ይላል፣ የውጭ ዲፕሎማቶችና የአዲስ አበባ ሕዝብ ላይ በተደራጀ መልኩ መሳሪያና የጸጥታ ኃይል ደንብ ልብስ ጭምር ያላቸው ዘራፊዎች የስም የኢህአዴግ ሊግ አባል የተግባር የለውጥ ቀልባሽ የሊቀ ሰይጣን ወያኔ ምስጢራዊ ሰንሰለት የትግራይ ተወላጆች በጀመሩት ትንኮሳ የአዲስ አበባ ሕዝብ በዶክተር አብይ ላይ ያለውን ተስፋ መሸርሸር እንዲሁም የሊቀ ሰይጣን ወያኔ ቀኝ እጅ የጸጥታ ኃይል የአዲስ አበባ ወጣቶች የማፈስ እርምጃ ዶክተር አብይን ራሱ ዋቴ መበላቱን የተገነዘበው በአሁን ሰዓት የአዲስ አበባ ወጣቶች መታሰር ጉዳይ ዶክተር አብይና የጸጥታው ኃይሉ ጋር ከፍተኛ ውዝግብ ውስጥ መግባታቸው የተነሳ ውዝግቡን ለማብረድ የአዲስ አበባ ወጣቶችን የተወሰኑ ወጣቶችን መልቀቅ መጀመራቸው ይላል። እዚህ ጋር ከእንደገና ግንቦት 7 የኢትዮጵያ አንድነትና አረንጓዴ ቢጫ ቀይ ይዞ መነሳቱ መላው የአዲስ አበባ ሕዝብ ግንቦት 7ን የመደገፉ ጉዳይ የተመለከተው የጸጥታው ኃይልና በዘር የተደራጀው ኃይል ያንን ያየው ከጸጥታ ኃይል ጋር በመመሳጠር የግንቦት 7 ደጋፊ ቁልፍ ደጋፊዎችን በማሰር ግንቦት ሰባትን ማሸማቀቅ የሚለው ይላል እዚህ ጋር። ኦኬ፣ አሁን እዚህ ጋር መጀመሪያ ከግንቦት ሰባት ጋር ከማነሳታችን በፊት ወደ እንትን ጋር እንሄዳለን። የውጭ ዲፕሎማቶች ይላል። የውጭ ዲፕሎማቶችና የአዲስ አበባ ህዝብ ይላል። እዚህ ጋር የውጭ ዲፕሎማቶች ማለት የውጭ ዲፕሎማቶችን ሆን ብለው እንዲዘርፉ የተደረጉት ዶክተር አብይን ዋቴ ለመብላት ማለት ነው። እንዴት? የውጭ ዲፕሎማቶች ገንዘብ ይዘው በሚሄዱበት ሰዓት ይሄ የተደራጀ የስም የኢህአዴግ ሊግ ይላል፣ የተግባር ለውጥ ቀልባሽ ይላል። ይሄ ቡድን ማለት በመሳሪያ የተደራጀ የጸጥታ ኃይል ልብስ፣ ደንብ ልብስ ያለው ራሱ የቻለ የመንግስት አካል የሆነው ሊቀ ሰይጣን ወያኔ ሆን ብሎ የአዲስ አበባ ህዝብ ላይ ያስቀመጠውና የአዲስ አበባ ህዝብ ጫንቃ ላይ ያስቀመጠው ምስለ ተመሳስሎ የአዲስ አበባ ህዝብን የሚኖር እነዚህ ኃይል የተቀመጡ ናቸው። እዚህ ጋር ዛሬ ኦቦ ጀዋር፣ አንተ ሰውዬ፣ ኧረ አንተ ሰውዬ፣ አንተ ሰውዬ፣ እንደው መቼ መቼ እንደሚገባ አላውቅም እኔ። አንተ የፖለቲካ ልዩነት ብለህ እንትን አሁን ለምሳሌ ይሄን ቪዲዮ የለቀቀው፣ እስቲ ይሄን ቪዲዮ ልንገር፣ እኔ ልንገርህ እውነቱ ይሄ ቪዲዮ ማን ነው እንትን ያለው? እስቲ አንተ እኔ እንደው ከፖሊስ ጋር ተዳፍሮ እንደዛ እንትን የሚደባደባል። እስቲ ቆይ ይሄን ቪዲዮ እኔ እንደው በዚሁም ለምን ጀዋር መሐመድ እናስገባው? ጀዋር መሐመድም አለበት እኮ፣ ጀዌም አለበት እዚህ ጨዋታ ላይ። እስቲ ጀዌ አንተንም እናስገባ እስቲ። እኔ ስለ አንተ እኔ ብዙ መናገር የማያስፈልግም። እኔ ግለሰብ እኔ ለእኔ ምንም አይመስለኝም። መምረጥ ማስመረጥ የማይችል ሰው። አሁን እዚህ ጋር የማሳይ ነገር አለ። ጀዌ ልብ ብለህ ስማ። ቆይ ጀዌ፣ ይሄ ቪዲዮ፣ ቆይ ቆይ ጀዌ፣ ይሄ ጀዌ ከማን ይቅርታ፣ ጀዌ ይቅርታ፣ ይቅርታ፣ ቆይ ጀዋር እዚህ ጋር የምጠይቅ ጥያቄ አለ። ኦኬ፣ እዚህ ሁለተኛ ቪዲዮ ላሳይ። ኦኬ ጀዋር፣ እኔ አንድ ነገር እዚህ ጋር መጀመሪያ ለአንተ ጥያቄ ነው የማቀርብልህ። ይሄንን ቪዲዮ ሆን ብለህ አንተ ስታስብ ከአዲስ አበባ ፖሊስ ጋር ፊት ለፊት በድንጋይ የሚማታውና ፊት ለፊት ቄሮን የሚመታው ማን ነው ብለህ ታስባለህ? የአዲስ አበባ ልጅ፣ የአዲስ አበባ ልጅ ያው ፊት ለፊት ከፖሊስ ጋር የሚመታታበት የአዲስ አበባ ልጅ ሆን ብሎ ቄሮን የሚመታበት፣ አንተ ፖለቲካውን ገልብጠህ በዚህ እየተጠቀምክ ነው ያለው። ግን እውነቱ ግን እሱ አይደለም ጀዋር። እውነቱን እንነጋገር ከተባለ የኢህአዴግ ሊቅ ለምን አህያውን ትፈራለህ? አህያውን ፈርቶ ዳውላ ላይ ሆነ እኮ። ለምን አህያውን ትፈራለህ? የኢህአዴግ ሊቅ፣ የስም የኢህአዴግ ሊቅ የተግባር ለውጥ ቀልባሽ፣ እንዳንተ አይነት ለውጥ ቀልባሽ ማለት የተግባር ለውጥ ቀልባሽ የሆኑ መሳሪያ የታጠቀ፣ ሲፈልግ የፖሊስ ልብስ ደንብ የሚለብስ፣ ሲፈልግ ዲፕሎማቶችን የሚዘርፍ፣ ሲፈልግ የአዲስ አበባ ህዝብን የሚዘርፍ፣ ሲፈልግ የአዲስ አበባ ህፃናቶችን ይዞ አግቶ የፈለገውን ብር የሚጠይቅ ይህ ቡድን ማለት ከልካይ የሌለው ራሱ እንደ መንግስት የሚቆጥር ዘር ነገዳቸው የትግራይ ተወላጅ የሆኑት ናቸው። እነዚህ ማለት ዲፕሎማቶችን ዘርፎ ምን ብለው ዶክተር አብይን ዋቴ በሉት። ማን ነው ዋቴ በላው? ዋቴ የተበላው ዶክተር አብይን የጸጥታው ኃይል ይኸውና ተዘርፈናል ብለው ዲፕሎማቶቹ ለጠቅላይ ሚኒስቴር እንዲጮሁ ተደረገ። ሆን ተብሎ ዲፕሎማቶቹ የተዘረፉት ከኦነግ መምጣት በፊት ነው። የኦነግ ከመምጣት በፊት ነው። ኦነግ አልገባም ነበር አገር ውስጥ። ያንን የተደረገው ከዛ በፊት ነው።
ከዛ በፊት የተደረገው ልክ ግንቦት 7 መግባቱ ሲደርስ ታማኝ በየነ ገብቶ ግንቦት 7 መግቢያው ጳጉሜ 4 መሰለኝ ግንቦት 7 የገባው። የተደረገው ጳጉሜ 2 ነው ምናምን ነው። ይሄ ዘረፋ የተደረገው አዲስ አበባ ከተማ ላይ በዲፕሎማቶች ላይ ይሄ ነገር ተፈጸመ። ይሄ ነገር ሲፈጸም ዲፕሎማቶች እንዳለ ጠቅላላ አንድ ላይ በህብረት ወደ ጠቅላይ ሚኒስቴር ቢሮ አጨውት። ከዛ ይሄን ነገር ያደረጋችሁት ይሄን ድራማ እናንተ ጸጥታ ኃይሎች ናችሁ። ከዛ በኋላ የጸጥታ ሲደረግ ምርመራ ጀምረናል አላችሁ። አሁን እዚህ ጋር ነው እንግዲህ ምስጢሩ። ምርመራ ጀምረናል፣ ለመያዝ ጀምረናል አላችሁ። ኦኬ፣ ምንድን ነው የተደረገው? ለምን በዛ ጊዜ አልለቀማችሁ? ለምን በዛ ጊዜ አልያዛችሁ? ለምንድን ነው ኮንትሮል አድርጋችሁ የጸጥታ ኃይሉ ጊዜና ምናምን ዶክተር አብይ አንቀጽ ተዛዝቷል። ጳጉሜ 2 ላይ ያ ዘረፋ ሲደረግ፣ ጳጉሜ 3 ላይ ያ ዲፕሎማቶች ዶክተር አብይ ጋር ሲያስጨው ዶክተር አብይ ትዕዛዝ ሰጥቶ ይያዙ የሚል ፖሊስ አልያዘም። በወቅቱ መያዝም አልፈለገም። ዝም አለ። ለምን? የተሰራ ድራማ አለ። እንዴት ግንቦት 7 ጳጉሜ 4 አዲስ አበባ ከተማ እንደገባ ኢትዮጵያዊነትን ከፍ አድርጎ አሳየ። ኢትዮጵያዊነትን ከፍ አድርጎ አዲስ አበባ ከተማ ላይ አሳየ። ልክ መስከረም 5 ደግሞ ኦነግ እንደሚገባ ሊቀ ሰይጣን ወያኔ ጠንቅቆ ያውቃል። ስለዚህ ምን ያደርገው? ሊቀ ሰይጣን ዝም አለ። እነዚህ ሁለቱ ታዲያ አንድ ላይ ጫካም እያሉ ያልተስማሙ እንትን አንድ ላይ ያልተስማሙት አሁን እዚህ ላይ የመጨረሻ ድል ባለ በሌለ ድል እጠቀማለሁ ብሎ ቁጭ አለ። በዚህ መካከል ላይ ጸጥታ ኃይል ጳጉሜ 2 ላይ ዲፕሎማቶች ሲዘርፉ የነበሩት አቆየው። ለምንድን ነው ያቆየው? ሆን ብሎ ነው ያቆየው። መያዝ ይችል ነበር። እዚያ ሰዓት ማፈስ የሚችለውን ያፍስ ነበር። እውነት ከሆነ አልፈለገም። ማን እንዳደረገው ምን እንደሆነ ያውቃል። የፈለጉ ምንድን ነው? ግንቦት 7ና ቀጥታ ኦነግ በሚገቡ ሰዓት ላይ ምን መፈለግ ነበረበት? ጊዜና ታይሚንግ መጠበቅ። የጸጥታ ኃይሉ የሊቀ ሰይጣን ወያኔ ስለሆነ በዛ አጋጣሚ ላይ ምን አደረገ? የሊቀ ሰይጣን ወያኔ ራሱ ማለት ነው ባንዲራ እንዲቀባ ራሱ ሰዓሊውን ቁጭ አድርገለ። ባንዲራውን ለቀለቀለ። ባንዲራውን ሲለቀለቅ ምን አደረገ? ራሱ የኢህአዴግ ሊግ የሆነው ከአዲስ አበባ ከተማ ተወላጅ ውጪ ያንን ቀጥታ የኢህአዴግ ሊግ መቀባት አትችልም እሪ አለ። ራሱ ያስቀባል። ራሱ የኢህአዴግ ሊግ ሊቀ ሰይጣን ወያኔ መቀባት አትችልም የሚል ጸብ ይጭራል። ራሱ በዳይ ራሱ እንግዲህ ራሱ የሚገርፈው ራሱ ጅራፍ ይላል፣ ራሱ ይጮሃል። ጅራፍ ራሱ ይገርፋል፣ ራሱ ይጮሃል። ነገር ሆነ ራሱ ይቀባል፣ ራሱ ያስደበድባል። በዛ ጸብ ጀመረ። ከዛ በኋላ በነጋታ አሁንም ልክ ጳጉሜ መስከረም 4 ማታ ላይ ወደ አዲስ አበባ መግባት አትችሉም የሚለው ጸብ አነሳ። ይሄንን ማን ነው የሚያነሳው? የትግራይ ሊግ ዘር ነገዳቸው የትግራይ ተወላጅ አዲስ አበባኛ ቋንቋ ከነሱ በላይ የሚናገር የለም፣ አራድኛ። እነዚህ ቀጥታ መግቢያ ላይ ቡራዩ ምናምን ዙሪያ ላይ ኦነግ ደጋፊ መግባት አትችልም የሚለው ጸብ ጀመሩ። ነገሮች እየተጋረረ መጡ። ጸቡ እየተጋለ መጣ። ከዛ በኋላ የጸጥታ ኃይል ቀጥታ ትዕዛዝ ሰጠ። ይሄ ቀጥታ ማለት ነው ዲፕሎማቶች ከኛ ከቁጥጥር ውጪ ከወጣ ለዲፕሎማቶች በጣም አስቸጋሪ ስለሆነ አዲስ አበባ የፌዴራል ከተማ ዋና ስለሆነች የዲፕሎማቶች መቀመጫ ስለሆነ በሰላም መጠናቀቅ አለበት ተብሎ ለጸጥታ ኃይሉ ጠንከር ያለ ትዕዛዝ ሰጠ ዶክተር አብይ። ምንም እንከን ሳይፈጠር ልክ የኦነግ ያን ቀን አቀባበል ላይ በሰላም ተጠናቀቀ። ኦኬ፣ አሁን እንግዲህ እዚህ ጋር ነው ጨዋታው። ምን ተደረገ? በነጋታው ሰላማዊ ሰልፍ ተደረገ። በነጋታው ሰላማዊ ሰልፍ በሚደረግበት ሰዓት ላይ አሁንም ለምን ማታ ላይ ነው እንጂ ማታ ላይ ቡራዩ ላይ እንደዛ አይነት አሰቃቂ ግድያ ተፈጸመ። ራሱ ሊቀ ሰይጣን ወያኔ ከአሁን በፊት እንዴት ተፈጸመ ታውቃላችሁ። ማን ነው የፈጸመው? ሶስት ቡድን ነው። ራሱ ይኸውልህ የአባዱላ ቄሮ አለ፣ ራሱ የትግርኛ ተናጋሪ ቄሮ አለ፣ የደቡብ ክልል አለበት። ከእንደገና የኢህአዴግ ሊግ የትግራይ ተወላጆች ትዕዛዝ በመስጠትና ከአዲስ አበባ ሂዶ ትዕዛዝ በመስጠት ዋና አለበት። እነዚህ አራቱ ቡድኖች ናቸው። ይሄ አራቱ ቡድኖች ራሱ ሊቀ ሰይጣን ወያኔ ያስቀመጠው አንድ ሰው ሲገል 30,000 ይሰጣል። የግድያው አይነት ዋጋ ይጨምራል ሲደራደር። የግድያው አሰቃቂ ግድያ ሲገድል 45,000 ይሆናል።
ህዝብን የሚቀሰቅስ ግድያ ሲፈጽም ብሩ በጣም ከፍተኛ የሆነ ይከፈላል። ይሄ ነው ሊቀ ሰይጣን ወያኔ በሰው ሞት ገንዘብ እንትን ያወጣል፣ አይነት ያወጣል። በቃ ገንዘቡን የአይነት የገንዘብ ክፍያ አይነት አንድ ሰው ሲገድል 30 ሺህ፣ አሰቃቂ ሁኔታ ሲገድል 45 ሺህ፣ በጣም ህዝብ የሚቀሰቅስና ህዝብ ቁጣ የሚቀጠቅጥ ከሆነ በጣም ከፍተኛ ብር ይከፈላል። ይሄ የራሱ ሊቀ ሰይጣን ወያኔ ያንን በዛነት አስደረገ። እዚህ ጋር እንግዲህ ፔንሳም ብረት አስገብቶ ጩቤ አስገብቶ ጭንቅላት ውስጥ አስቀምጦ የኢትዮጵያ ህዝብን የሚያስቆጣ ግድያ ገለዋል። ይሄ የሚከፈለው በጣም ትልቅ ገንዘብ ከተከፈለ ማለት ነው። ኦኬ፣ ይሄ ተደረገ። ከዛ በኋላ በጣም በተቃውሞ ህዝቡም ገነፈለ። ምን አለ? የኢህአዴግ ሊግ መሀል ላይ ገብቶ የሚቀሰቅሰውን ተቃውሞ ላይ ሰምታችኋል። ይሄ ሲያደርግ የነበረው ሊቀ ሰይጣን ወያኔ የኢህአዴግ ሊግ ዘር ነገዱ ትግራይ ተወላጅ ማለት ነው። ለምን መልሰው ብትረ ስልጣኑ ላይ ምስለ ኢትዮጵያዊ ማስቀመጥ አለበት። ሊቀ ሰይጣን ወያኔ በፓወር ስልጣን ላይ ማለት ይሄን ነገር ቀጥታ አዲስ አበባ ከተማ ውስጥ ተደረገ። ከዛ በኋላ ምን አደረገ? አሁን ይላል ጸጥታ ኃይሉ ባለፈው ዲፕሎማቶችን፣ አሁን ነው እንግዲህ ምስጢሩ እየተጀመረ፣ ባለፈው ዲፕሎማቶችን ማሰር አለብህ ተብሎ ጳጉሜ 2 ላይ የዲፕሎማቶችን የዘረፉትን አግኝቻለሁ፣ ስለዚህ አፍሳለሁ ትእዛዝ በሰጠኝ መሰረት በማን ለዶክተር አብይ። በዛ አይነት ምን አደረገ? በየቤቱ እየሄደ የአዲስ አበባ ወጣትን የግንቦት ሰባት አመራር ደጋፊዎችን አንገት ለማስደፋት ሆን ብሎ አንገት ለማስደፋት ጭምር ተክለ ያሬድን ጭምር ኮሚቴውን እንዳለ ያዙ። ይሄ ነው እንግዲህ እውነተኛው ይሄ ነው። ለምን ሊቀ ሰይጣን ወያኔ የኢትዮጵያ አንድነት የሚል ኢትዮጵያ የሚል ያመዋል፣ ራእዩን ይበጥሰዋል፣ ያ ራእዩ ይበጣጠስበታል። ያን ነገር ጠንቅቆ ያውቀዋል። ያን ነገር ስለሚያውቅ ነው ሰዓቱን፣ ጊዜውን፣ ሁሉን ነገር ጠብቆ ምን ብሎ set up አድርጎ ምን ብሎ ከጨረሰ በኋላ ልክ ተቃውሞ በተነሳበት በነጋታው የጸጥታ ኃይሉ ምን አደረገ? ዲፕሎማቶችን የዘረፉ ከተማ ውስጥ ተደራጅቶ መኪና ያላቸው መሳሪያ ያላቸው፣ መሳሪያ ያለው ማን ነው? ኢትዮጵያዊ ወገኔ የአዲስ አበባ ልጅ አይደለም። የአዲስ አበባ ልጅ አልመቻለው ጎኔን ብሎ ጎኔን አልመቻለው ብሎ የሚተኛ ነው። የአዲስ አበባ ልጅ ማለት በየትኛው ገንዘቡ ነው ቦሌ ላይ ሄዶ 10 ሺህ 20 ሺህ እየበተነ እየጠጣ እየቃመ የሚያደርገው? በየትኛው ገንዘቡ ከየት ነው የሚያመጣው? አንተ ምስኪኑን የአዲስ አበባ ህዝብ ሆን ብላችሁ በ setup ዲፕሎማቶቹ እንዲዘረፉ አስደረጋችሁ። Setup አደረጋችሁ። በወቅቱ እሰሩ እሰሩ አለ ዶክተር አብይ። ጳጉሜ 2 ላይ የተዘረፈውን ጳጉሜ 2 አልፋችሁ ምን ብላችሁ እስከ መስከረም፣ እንግዲህ መስከረም ስንት ነው ባለፈው የታሰራችሁት? በአሁን መስከረም፣ ዛሬ መስከረም 15 አይደል? መስከረም 11 ምናምን ነው እንግዲህ እስር የጀመራችሁት። እስር የጀመራችሁት ለምንድን ነው ከጳጉሜ እስከ መስከረም 11 የተቀመጣችሁት? ከዛ በኋላ ለምንድን ነው አፈሳ የጀመራችሁት? ይሄ ነው ምስጢሩ። ሰው ያላወቀው ምስጢሩ ይሄ ነው። ሆን ብላችሁ ዲፕሎማቶች የተዘረፉት ዘረፋ የተካሄደባቸው ጳጉሜ 2 እናንተ እናንተ አፈሳ ጀመራችሁት። በጣም በኢትዮጵያዊነት ስታይ አዲስ አበባ ከተማ ላይ ኢትዮጵያዊነት አረንጓዴ ቢጫ መታየቱ ስታዩ ስደነግጡ የግንቦት ሰባት ደጋፊዎችና ግንቦት ሰባትን ሆን ብላችሁ ለመምታት ዘራፊዎች። ደግነቱ አንተ በጣም ትላንትና ፖሊስ ኮሚሽን የተናገርከው አንተ እንኳን አስመሳይ ነህ፣ ትችልበታለህ አንተ። ምክንያቱም አነጋገር ቁጣ ቁጣ፣ እኔ እንደውም የመጀመሪያ ፖሊስ ኮሚሽን ማሳመን የሚችል ቁጣ እየተቆጣ የተናገረ አንድ የአዲስ አበባ ከተማ ላይ አንተን አየው። ማስመሰል ትችላለህ። ትላንትና የተናገርከው ፖሊስ ኮሚሽን ደግፌ ባንዲ ደግፌ ባዲ ማስመሰል ትችላለህ፣ መቆጣት ትችላለህ፣ መኮሳተር ትችላለህ፣ መተወን ትችላለህ። የተናገርከው ፖለቲካዊ ይዘት የሌለው ንግግር የተናገርከው ፖለቲካዊ ይዘት የሌለው አበታተን፣ አነጋገር፣ ውሸት አቀነባበር በጣም ተመችቶኛል። ቀንበላ ነህ አንተ። እንደ አንተ አይነት ቀንበላ አይቻልም። አንተ ማለት እየሰማኝ ነው። ኢንጂነር ስመኘው ላይ ማለት ነው ኮማንደር አለማየሁ የተናገረውን ኮማንደር አለማየሁና የትላንትና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር፣ የአዲስ አበባ ነው የምልህ፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ነው። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር የትላንትና አንተ ማስመሰል፣ ድራማውን መስራት፣ ይሄ የፖለቲካ ይዘት እንደሌለው ሁሉን ነገር የተናገርከው እኔ አድንቄልሃለሁ። ሳላደንቅ አላልፍም።
አንተ ግን ቀንበላ ነህ ለእኔ። እንደ አንተ አይነት ቀንበላ ውሸት አስመስሎ መናገር ህዝብ የሚያሳምን አንተ ነው ያየሁት። ቀንበላ፣ እንደ አንተ አይነት ቀንበላ እንደዚህ በትልቅነት ቀንበላ ትሆናለህ። በትልቅነት እኛ ወጣቶች ላይ ትዋሻለህ። እኛ ወጣቶች ምን አደረግን? እኛ ወጣቶች እኮ በቃ ፍትህ ነው የምንፈልገው። እኛ ወጣቶች እኮ የምንፈልገው በሰላም በእናት ሀገራችን ላይ የመኖር ጥያቄ እኮ ነው። እኛ ለአንተ ድራማ ትሰራለህ። እኛ ለአንተ ምላስ አሳምረህ ምን ብለህ ፖለቲካዊ ይዘት የሌለው ንግግር ተናግረህ ምን ብለህ ሁሉን አሳምናል። እኔ ግን አልሰማህም፣ እባክህ እኔ አልሰማህም። ምክንያቱም ዶክተር አብይ በአሁኑ ሰዓት እየተጣላችሁ ያላችሁት ደግሞ ምስጢር አለ። በአሁኑ ሰዓት ዶክተር አብይ ዋቴ መበላቱን አየ። ዋቴ መበላቱን ሲያይ ጸጥታ ኃይልና የዶክተር አብይ አሁን ግብ ግብ ጀመሩ። ይሄ ትናንትና ሙሉ ቀኑን ዶክተር አብይና የጸጥታ ኃይል በአዲስ አበባ ህዝብ የአዲስ አበባ ወጣት መታሰር ላይ ትናንትና ሌሊቱን ሙሉ ግብ ግብ ጸብ ላይ ነበራችሁ። በዚህ የተነሳ ምን ተደረገ? ዶክተር አብይ ቀጥታ የጸጥታ ኃይሉን ሰብስቦ ጠቅላይ ሚኒስትር ቢሮ ሲያናግር ነበር ትናንትና። ሁላችሁም ታውቃላችሁ፣ እኛና እናንተ እንተዋወቃለን። በዚህ የተነሳ ወጣቶቹ ምንም አይነት ወንጀል ያልፈጸሙ ወጣቶች ያለምንም ቅድመ ሁኔታ መለቀቅ አለባችሁ። ሁለተኛ የአዲስ አበባ ወጥ ህዝብም እየተቆጣ ነው ያለው። እኛ ማለት ህዝብ ነን፣ ለህዝብ ወግነን ነው የቆምነው። ስለዚህ መለቀቅ አለባችሁ። አይ ወንጀል አጣርተን እስካልሆነ ድረስ አልለቅም። በዚህ አይነት ግብግብ ሲመጡ ምን ተደረገ? የሚያስማማ ነገር መጣ። የሚያስማማ ነገር ምንድነው? ቀጥታ ይኸውልህ የተወሰኑ ወጣቶችን መልቀቅ። አሁን ትላንትና የለቀቃችሁት ወጣቶች አሉ። ዛሬም የለቀቃችሁ ቁጥራችሁ ትላንትና የተለቀቀው 140 ወጣቶች ተለቋል። ትላንትና 140 ወጣቶች ለቃችኋል። በስምምነታችሁ ዶክተር አብይ ጋር ውዝግብ በተነሳ ቁጥር ውዝግቡ ተካረረ፣ ውዝግቡ ውስጥ ገባችሁ። ዶክተር አብይ መለቀቅ አለባችሁ። እናንተ ደግሞ ዲፕሎማቶችን የሰረቀው አገር እያመሱ ያሉት የህግ በላይ መጠበቅ አለበት። አዲስ አበባ ከተማ ዘረፋ አለ። ሁሉ ነገር አቀናብራችሁ ምን ብላችሁ ዶክተር አብይ ዋቴ በልታችሁ ዶክተር አብይ ራሱ በዚህ ጉዳይ ላይ ማለት በተአምር ወጣቶቹ መፈታት አለባቸው። ህዝብ ለነዚህ ወጣቶች ከመሰከረ ጥፋተኛ አይደሉም ካለ ህዝብ እየጮኸ ስለሆነ መፈታት አለባቸው የሚል ጋዜጣዊ መግለጫ እንኳን ወጥቶ እንዳይናገር የሆነበት ከናንተ ጋር ባለው ውዝግብና ከናንተ ጋር ባለመግባባት ባለመናበብ የተነሳ ወጥቶ እንኳን መናገር አልቻለም ዶክተር አብይ። በዚህ የተነሳ ትላንትና አንድ point ላይ ዶክተር አብይ ሲከርባችሁ ምን ያደርጋችሁ? ትላንት 140 ምናምን ለቀቃችሁ። ዛሬ ቁጥራችሁ ያልታወቀ የተወሰኑ ወጣቶች ተለቀቁ። ይሄ በምንድን ነው? ዶክተር አብይ ጋር ባላችሁ ውዝግብ እንጂ አፈሳው ዛሬም ትላንትናም ይቀጥል ነበር። ለምን? ግንቦት ሰባትን መምታት፣ ግንቦት ሰባት አመራርና አይደል ደጋፊ አይደለሁም እንድትልና እንድትፈራ እንድትሸማቀቅና ኢትዮጵያዊነትን ያለው ማቆሸሽ ማክሳትና ኢትዮጵያ ብሎ የመጣውን ማንኮሰስ በል ይሄ ሲሆን የሊቀ ሰይጣን ወያኔ ራእይና የኦነግን ራእይ ማስቀጠል የጸጥታ ኃይሉ ይሄ ነው ህልማችሁ። ይሄ ህልም ደግሞ ማለት ነው እውነቴን ነው የምልህ በጣም እንትን ይላል። ስለዚህ የአዲስ አበባ ህዝብ ሆይ አንተና ዶክተር አብይ አንድ ላይ ተራመዱ። ምንም አይደለም፣ ምርጫ የለንም። ያለን ምርጫ አንድ ብቻ ምርጫ ነው። ያለን ምርጫ ከዚህ ሰውዬ በስተጀርባ ያለው የጸጥታ ኃይል ሴራ፣ ተንኮል፣ ሽፍጥ ኢትዮጵያዊነትን የማቀጨጭ ኢትዮጵያዊነትን የማጥፋት ራዕይ ሰንቆ የመጣው 27 ዓመት ሙሉ የተሰራው ጸጥታ ኃይል እንዳለ በነገር ነው የተሰራው። ይሄ ጸጥታ ኃይል ማለት የአዲስ አበባ ህዝብ ሆይ ተገንዘብ፣ ሊሆን ሰከን ብለይ ይሄ ህዝብ ማለት ያንተ ወጣቶች ያንተ ልጆችን እያሰረ ያለው ሆን ብሎ ጳጉሜ 2 የተካሄደው ዘረፋ፣ የተቀነባበረ ዘረፋ ራሱ በኢህአዴግ ሊግ አዘርፎ ምን ብሎ እናንተን ለመምታትና እናንተን ማለት ለማሰር ነው። በዛ ላይ ደግሞ ግንቦት ሰባትን ይኸውልህ መምታት፣ ግንቦት ሰባት እየተመታ ያለው ወጥቶ መናገር አይችልም። ግንቦት ሰባት ለምን ነው ወጥቶ መናገር? በተራቀቀ ሁኔታ ነው ግንቦት ሰባት የተመታው። በጣም በተራቀቀ ሁኔታ እሱም በማይገባው ለግንቦት ሰባት አመራር ድርጅት ራሱ በማይገባው ግን ይገባቸዋል፣ ይገባቸዋል። ግን የማይገባው ስል ወጥቶ መግለጫ እንኳን መስጠት ያልቻለበት ለምን? በቃ ወጥቶ መግለጫ እንኳን መስጠት ያልቻለበት፣ ወጥቶ እንዳይገዳደር፣ ወጥቶ ይሄን ነገር ትክክል አለም እንዳይል ያረጉበት ሲስተም አለ። አሁን ትናንትና የሰራው ሲስተም ከግንቦት ሰባት ፖለቲካ ያልሆነ አነጋገር ነው ሲናገር የነበረው። ይሄ ማለት ምንድን ነው? ሆን ተብሎ ግንቦት ሰባትን ማሸማቀቅ፣ ግንቦት ሰባትን መምታት ይላል። ይሄ ነው እየተደረገ። ስለዚህ ይሄን ዋቴ የተባለ መበላቱን አውቋል ዶክተር አብይ። ይሄ ዋቴ መበላቱን ሲያውቅ ትእዛዝ ሰጠው ጳጉሜ 2። እነሱ ያሰሩት እያሰሩ ያሉት ከ4 ቀን በፊት፣ 4 ቀን በፊት እያሰሩት እንግዲህ ከ4 5 ቀን 6 ቀን በፊት ነው። 5 ቀን እንግዲህ ይሄ ማለት ከጳጉሜ 2 እና ጳጉሜ 2 ነው ዲፕሎማሲ የተዘረፉት። ጳጉሜ 3 ትእዛዝ ሰጠ ዶክተር አብይ፣ መታሰር አለባችሁ፣ ማሰር አለባችሁ ብሎ። ይሄ የተነሳ እነሱ hold አድርጎ ቆይቶት ይሄ ሁላ ጸብ ከተፈጠረ፣ ይኸውልህ ይሄ ሁላ ነገር ከተፈጸመ በኋላ ቀጥታ ግንቦት ሰባትን ለማሸማቀቅ የተሰራ ስራ ነው። ስለዚህ የግንቦት ሰባት አመራሮች፣ ደጋፊዎች ጨወይ ለራሳችሁ ስትሉ ጣፍጡ። አሁን ማድረግ ያለባችሁ ይኸውልህ አንድ ምርጫ አላችሁ። ምርጫችሁ አንድ ነው። ለእናንተ ግንቦት ሰባት አመራርም ደጋፊዎቻችሁም ሁላችሁ ምርጫችሁ አንድ ነው። ምርጫችሁ አንድና አንድ ምንድን ነው? የለውጡ አካል የሆነው ዶክተር አብይን በመደገፍ የጸጥታ ኃይል እየሰራ ያለውና ድርጅታችሁን እና ደጋፊያችሁን ለማሸማቀቅ የሚሄድበትን ተንኮል፣ ሴራ፣ ሽፍጥ እግር በእግር በመከታተል ዶክተር አብይን በማይነካ ነገር፣ ዶክተር አብይን በሚደግፍና ዶክተር አብይን ባገለለ መልኩ ነው መሄድ ያለባችሁ። ዶክተር አብይን ባገለለ፣ ዶክተር አብይን በመደገፍ የጸጥታ ኃይል እግር በእግር እየተከታተላችሁ ይህንን ተንኮል ሴራ እነሱ እየሰሩት እንደሆነ ዲፕሎማቶቹን የዘረፉት ጳጉሜ 2 ላይ ራሳቸው የስም ኢህአዴግ ሊግ የተግባር ለውጥ ቀልባሽ ዘር ነገዳቸው ትግሬ፣ እናንተ ትግሬ ማለት የለባቸው፣ ዘር ነገዳቸው ትግሬ ምናምን ስትግቡ የኢህአዴግ ሊግ እንደሆነ እናንተ ሁላችሁም ታውቃላችሁ። ዶክተር አብይን በመደገፍ የጸጥታ ኃይል ላይ ዘመቻ፣ የጸጥታ ኃይል ላይ ካምፔን፣ የጸጥታ ኃይል ላይ ይሄን ነገር በማድረግ የታሰሩት ወጣቶች እንዲፈቱ፣ ጦሊያ ድረስ የተላኩት እንዳለ ወጣቶች እንዲፈቱ ጫና መፍጠር። ይሄን ነገር የምታደርጉት እኔ ይኸውልህ የእናንተ ይኸውልህ እንትን የግንቦት ሰባት ደጋፊ ሆኜ አይደለም የምነግራችሁ። እኔ በደህንነት ትክክለኛው ስራውን እየነገርኳቸው ነው። ትክክለኛ ስራው እኔ ይኸውልህ ለዛ ነው ለእውነት እሞታለሁ የሚለውን ዘፈን ሁሌ የምነግራችሁ። እውነት ለመናገር ናሳሳ ለነፍሴ ገባ ውሸት እውነት ለመናገር ናሳሳ ለነፍሴ ሁሌ ያን ዘፈን የማቀርብላችሁ ትክክለኛ ለእውነት ምንም ይሁን ምንም እናገራለሁ። ሺህ ጊዜ አንተ እንኳን እኔን ለመግደል ብትመጣ አንተ ላይ በደል ካለ አንተ ህዝብ እስከሆንክ ስለ አንተ ትክክለኛ ነገር እናገራለሁ። ገባህ? የኔና አንተ ጸብ ሌላ ነው። አንተ ግን ከህዝብ ጋር ህዝብን ይዘህ እስከመጣ ድረስ አንተን ጥሩ አንተ ይኸውልህ እኔና አንተ ሪሌሽንሺፕ መጥፎ ቢሆን እንኳን አንተ ህዝብ እስከደገ የዛ ህዝቦች እውነት ቆሜ መመስከር ግዴታ እንጂ ውዴታ የለብኝም። ይሄን ነው የምላችሁ። ስለዚህ የግንቦት ሰባት አመራር ደጋፊው እንዳለ የጸጥታ ኃይል በመበርታት ደጋፊዎቻችሁን ለማስፈታት ዛሬም ነገም ትክክለኛ ስራ መስራት አለባችሁ። ይሄ ነው። ይሄ ሲሆን ነው ይኸውልህ አንድ ነገር እየተሳሳታችሁ ነው ያላችሁ። ይሄ ስህተታችሁ ግን ሊነገራችሁ ይገባል። ይሄ ስህተታችሁ ሊነገራችሁ ይገባል። ስለዚህ ይሄ ስህተት የምታርሙት ስህተት አለ። እናንተ ደግሞ ምንድን ነው የምታደርጉት? ከሽማግሌ አምባገነን ወደ ወጣት አምባገነን መጣን የምትለው የተሳሳተ አካሄድ ነው ወገኖቼ። እናንተም ይኸውላችሁ እናንተም ስህተታችሁን ነግራችኋለሁ። ይኸውላችሁ የሚደረግባችሁን ጫናችሁን ሁለመናችሁን እነግራለሁ፣ እውነትን እነግራለሁ። የእናንተ ስህተት ደግሞ ሊነግራችሁ ይገባል። ያደረጋችሁ ያላችሁ ስህተታችሁ ምንድን ነው መሰላችሁ? የግንቦት ሰባት ይኸውልህ ደጋፊም አክቲቪስቱም ሁላችሁ ምን እያደረጋችሁ ነው? ከሽማግሌ አምባገነን ወደ ወጣት አምባገነን መጣን የምትለው ጽሁፍ ያለምንም ቅድመ ሁኔታ ማጥፋት አለባችሁ። ይሄንን አመለካከት ይሄንን ንግግር መሄድ የለባችሁ። ለምን? ዶክተር አብይ ለእናንተ ብሎ ነው መስዋዕት እየከፈለ ያለው። ይሄ ነገር ልትገነዘቡት ይገባል። የእናንተ ዋና ጸባችሁ ኢትዮጵያን የማፈራረስ ህልም ራዕይ ሰንቆ የተነሳው የጸጥታ ኃይልና ሊቀ ሴጣን ወያኔና ዘረኛው እንጂ የዶክተር አብይ ለውጡ አይደለም። ስለዚህ ዶክተር አብይ አምባገነን፣ ሽማግሌ አምባገነን አውርደን ወጣት አምባገነን የሚለው የተሳሳተ ንግግር ከዚህ በኋላ ልታቆሙ ይገባል። እኛ ለእውነት ነው። የእናንተን ጥፋት ምን ይኸውልህ፣ የእናንተ ጥፋት በጣም ትንሽ ነው። በጣም ትንሽ፣ በጣም ትንሽ ነው። የሆነ እናንተ በአንድ ደቂቃ ውስጥ ማስተካከል የምችሉት ነገር ነው።
አንድ ደቂቃ ውስጥ ማስተካከል የምችሉት ነው። ገባችሁ? ስለዚህ አንድ ደቂቃ ውስጥ የሚስተካከለው ነገር ከሽማግሌ አምባገነን ወደ ወጣት አምባገነን መጣ የሚለውን ቃላት እንዳትጠቀሙ። ይሄንን ለእናንተ ነው ምነግረው። ይሄንን ነው የምላችሁ። Thank you so much። ወደ ሶስተኛው አርዕስታችን እንገባለን ማለት ነው። እንዳለ ቁጭ ቁጭ አድርጌ ነው የነገርኳችሁ። እንግዲህ ከቻላችሁ ወገኖቼ፣ እኛ ይኸውላችሁ ብትንቁንም የሚወል ዛሬ ብትንቁንም ዛሬ የምንናገረው ነገር ነገ ሆኖ ስለምታገኙት ዛሬ በምናገረው ወጣትነቴን አይተው ትንቀዋለህ እንጂ ነገ ከ3 ቀን በኋላ የሚደረገውን ስታይ ራሴ አንተ ዋይ ቶሎሳ ምናምን እያልክ እርስ በራስ እንደምትነጋገሩ አውቃለሁ። ቤት ለቤት ውስጥ፣ ቤት ለቤት ሁላችሁም ኢትዮጵያን ውስጥ እንደምትነጋገሩ በእኔ ጉዳይ ላይ አውቃለሁ። ስለ ይታወቀኛል። ለምን አንድ ነገር ተናግሬ ከ3 ቀን በኋላ ተፈጽሞ ስታይ እኔ ነብይ ነኝ ያልኳለሁ። ነብይ አይደለሁም እየነገርኩ የሚሆነውን ምስጢር ነው እየነገርኩ ያለሁት የሚሰሩትን ያን ስለሆነ እናንተም ይኸውልህ ከ3 ቀን በኋላ ይሄ ልጅ እኮ ያን ነገር ትክክል ነው፣ አንተ በቀደም የናኩትና በቀደም እንደዛ የናኩት ይሄ ልጅ ለካ ዝም ብዬ ነው የናኩት ትላለህ። አዎ ዛሬ ልትንቀኝ ይችላል። 3 ቀን በኋላ ግን የሚደረጉ ነገሮች ሁሉ ነገር እየነገርኩ ነው። ስለዚህ መስከረም 25ም የሚሆነውን ነገር አስቀድሜ እየነገርኩ ነው ያለሁት። ዛሬ ትንቀኛለህ፣ መስከረም 25 ላይ እውነቱን ታገኘዋለህ ማለት ነው። Thank you so much። ወደ ሶስተኛው እንሂድ። ከዚህ በኋላ እንትን ርዕሶቹን እያሳጠርን እያሳጠርን ቶሎ ቶሎ እንሄዳለን። ሶስተኛው ይላል፣ የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦችን በዘር በመከፋፈል ለሊቄስታን ወያኔና ምስለ ኢትዮጵያዊ መልሶ ስልጣንን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስቶች በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቄስታን ወያኔና የኦነግ ራዕይ ለማስፈጸም እየሰራችሁ መሆኑ ይላል። ኦኬ፣ እንግዲህ ኦነግና እኔ በኔ እምነት ነው ኦነግና ሊቄስታን ወያኔ ለውጡን ለመቀልበስ ነው ብዬ ነው ማምነው። እኔ የራሴ ኦነግን ለምን ጨመርኩ የሚለውን የራሴ አመለካከት ነው። ይሄ የራሴ ነው፣ እኔን ነው የሚወክለው። ኮዶቹን አይወክልም። በኦነግ የተነሳ ላይ ኮዶቹን አይወክልም። የኔ አመለካከት ኦነግ እንዴት ነው የለውጥ ቀልባሽ ጋር ከሊቄስታ ወያኔ ጋር። ስለዚህ ወገኖች እዚህ ጋር አንድ ነገር ማወቅ አለብን። ኦኬ፣ ምንድን ነው ማወቅ ያለብን? ለውጥ ቀልባሽ ኦነግና ሊቄስታ ወያኔ ብዬ ቁጭ አድርጋለሁ እኔ። ይሄ ያልኩበት ምክንያት ለምን የተፈራረሙበት ምስጢር ትላንትና ነግሬያቸዋለሁ። ለምን ዛላምበሳ ላይ ቁርስ ተበላ? ለምን መቀሌ ላይ ተበላ? አሮራ ክፍለ ጦር ምን ፈጸመ? የኦሮሞ ህዝብ ላይ አሮራ ክፍለ ጦር ኦነግ ላይ ለምን ፈጸመ? ከእንደገና ኦነግና ያን ሁላ በደረሰው ኦነግና ሊቄስታ ወያኔ እንትን የወቅታዊ ጋብቻ ወይም መርህ አልባ ጋብቻ ያደረጉበት ምስጢርን ስለማቅ ለዛ ነው ለውጥ ቀልባሽ ያልኳቸው ሁለቱ። Okay, thank you። አሁን ምንድን ነው የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር በመከፋፈል ማለት በዘር በመከፋፈል ለሊቄስታን ወያኔና ምስለ ኢትዮጵያዊ መልሶ ስልጣን ላይ ለማስጨበጥ ዲያስፖራ ላይ ያለው አክቲቪስት ወይም አክቲቪስቶች በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ወገኖቼ፣ እየሰራችሁ ያላችሁት ለለውጥ ቀልባሽ ለሊቀስታ ወያኔ ለኦነግ ነው። ስለዚህ ምንድነው መደረግ ያለበት? የምትሰሙን ከሆነ እባካችሁ ዘር እያነሳችሁ አትናገሩ። እባካችሁ ወገኖቼ፣ ሰዓቱ በጣም አደገኛ ሰዓት ነው። ዘር አንጥራ። ዘር ለገበሬ ነው እንበል። ዘር አባቱን ቁጭ አድርጎ አንተ አማራ፣ አንተ ኦሮሞ እየተባባል የምናነካክስ አክቲቪስቶች ሆነን በዚህ ጉዳይ ላይ ርዕስ አሰታችሁ ቪዲዮ ላይ ሰው እንዲነጋገር በአማራና በኦሮሞ ላይ ጥላቻ እንዲዘላለፍ ዘለፋ፣ መጥፎ ነገርን ቪዲዮ ላይ አስገብተህ ወገኖቼ፣ አዎ ለጊዜው ተመልካች ታገኛለህ። አዎ ትክክል ነው። ሰውን ስትሳደብ ተመልካች ታገኛለህ። ልክ ነው፣ አውቃለሁ። ሰውን ስትሳደብ comment ታገኛለህ። ልክ ነው። ሰውን ስትሳደብ ግን share አታገኝም። አየህ፣ ሰውን ስትሳደብ ግን ያቺ ላይ ቪዲዮ ብቻ ታይተህ ትሄዳለህ እንጂ ያንተን ቪዲዮ ተመልሶ በቁም ነገር ከፍቶ የሚያይ የለም። የእናንተ view የፈለገ ዘረኞች view በዛ በዛ ቢባል 10,000 ብር 10,000 view በላይ አይሄድም። እውነቱ ይሄው ነው። እናንተ ዘረኞች ይኸውላችሁ፣ ዘረኞች ቪዲዮ ተመልከቱ ነው። ወደ ኋላ ተመልሳችሁ የእናንተ view አይቀጥልም። ማንም ሰው በቁም ነገር የተናገራችሁ ቪዲዮ ከዘጋ በኋላ እናንተን የሚሰማ ሰው የለም። ለምን? ህዝብና ህዝብን ለጊዜው ግን መንገደኛ ምኑም ሁሉም እናንተን ይሰማል። ግን እዛ ጋር በብዛት አይወለ 1000 ድረስ የሚሰማችሁ እናንተን የሚያጋጩ የኢህአዴግ ካድሬዎች ናቸው። የእናንተን view ና የእናንተን ተመልካች እየጨመረ ያለው ማን ነው? እራሱ ወያኔ ነው። እናንተ ላይ የሚገባ ማን ነው? ወያኔ ነው የሚገባው። ተቀምጦ እናንተ የሚያይ፣ ህዝብን የሚያበዛ፣ ቁጥርን የሚያበዛ፣ እንድትበረታታ የሚያደርግ ማን ነው? ወያኔ ነው። ይሄን ጠንቅቀን እናውቃለን። እናንተ ሰው በዛልን ብላችሁ ህዝቦች መካከል ላይ አማራና ኦሮሞ ማጋጨት፣ የሌላ ብሔር ብሔሮችን ማጋጨት፣ ከዛ በኋላ ለሊቀ ሴጣን ወያኔና ምስለ ኢትዮጵያ ለሆኑ ስልጣንን መልሳችሁ ማምጣት፣ ይሄን ነው እየሰራችሁ ያላችሁ። በማወቅም ባለማወቅም የሚሰሩት። እናንተ ሰው ሲመለከት ዛሬ ላይ 500 400 ሰው ሲመለከት አዎ ልትደሰት ትችላለህ። ያ ግን ማን እንደሆነ ታውቃለህ? ሊቀ ሰይጣን ወያኔ ነው ሚያይ። የሚመለከት ብዛትን የሚጨምርልህ ሊቀ ሰይጣን ወያኔ ነው። የሚመለከተው ሁላ ካድሬ ነው። እናንተ ስትባሉ መሀል ላይ ተቀምጦ enjoy ያደርግባቸዋል። እርስ በራስ ቪዲዮ ገብተህ ምን ብለህ ስትከራከር ስትፋጅ፣ አንዳንዱ ደግሞ በተለይ በጣም የሚገርም ቪዲዮ ከፍቶ የሊቀ ሰይጣን ወያኔ እነ ሀጎስም ምናምን እና እንትን እያስገባ በባንዲራ ጉዳይ ላይ የሚጨቃጨቁ ላዩ። ወይ ጊዜ መሐንዲስ አልኩኝ ነው። ወይኔ ጊዜ መሐንዲስ፣ ሊቀ ሰይጣን ወያኔ አስገብተህ በባንዲራ ጉዳይ ላይ እንወያይ ትላለህ። ወይ ጊዜ መሐንዲስ፣ እናንተን የማይበት ብዬ እግዚአብሔር ራሴን የጠላሁበት ጊዜ አለ። እባካችሁ ወገኖቼ ለውጥ ቀልባሽ እንሁን። ለምስለ ኢትዮጵያዊ መልሰን እንስጥ። እባካችሁ እናንተ ዘረኞች ተው። ኧረ በኢትዮጵያ ሕዝብ ስም ኢትዮጵያዊን አትከፋፍሉ። ዘር ቀለም እያነሳ አንተ አማራ፣ አንተ ኦሮሞ፣ ማነው ወዶ የተፈጠረው ከኦሮሞ ውስጥ? ማነው ከአማራ ውስጥ ወዶ የተፈጠረው? ማነው ከትግሬ ውስጥ ወዶ የተፈጠረው? ማነው ከደቡብ ወዶ የተፈጠረው? ማነው ጉራጌ ወዶ ሆኖ የተፈጠረው? ማነው ጋምቤላ ሆኖ የተፈጠረው? እግዚአብሔር እኮ ነው። ማንም ሰው እኮ ወዶ የተፈጠረ የለም። በተለይ በተለይ አማራና ኦሮሞ ማለት አንድ ህዝብ ነው። እኛ ኢትዮጵያኖች መልካችን በተለይ አማራና ኦሮሞ ማለት የአንድ አባት ልጆች ነን። ይኸውልህ ልክ ማለት እንደ መንታ ልጆች መጋጨት፣ እንደ መንታ ልጆች መባላት ይኸውልህ መንትዬ ልጆች ሁሌ ቤት ውስጥ ይደባደባሉ። እንደዛ በአሁን ሰዓት ብንሆንም የሊቀ ሰይጣን ወያኔ መጠቀሚያ ብንሆንም የአንድ አባት ልጆች ነን። ማነው አምስት ቦታ ላይ አምስት ቅድመ አያቱ ሲጠራ አማራ ያልሆነ? ማነው እሱ ኦሮሞ ያልሆነ? ንገሩኛ። አለ? እኔ እውነተኛ የእከሌ ዘር ነኝ የሚል አለ? የለም። ስለዚህ እባካችሁ ዲያስፖራ ያላችሁ አክቲቪስቶች ህዝብና ህዝብን የሚያቃር ነገር እየተናገራችሁ ምን እያላችሁ እንትን አገሪቷን እንትን አደጋ ውስጥ እንጣል። ይሄን ነው የምላችሁ። ስለዚህ ለጊዜው ተመልካች ብታገኙ comment ብታገኙ ማለት ያው የሚመለከታችሁ ወያኔ ነው። ኢትዮጵያዊ፣ ጤናማ ኢትዮጵያዊ፣ የተማሩት ኢትዮጵያኖች፣ ሽማግሌዎች፣ እናቶች ይኸውላችሁ ልጆቻቸውን ይዞ እናንተን የሚሰማ ሰው የለም። በእርግጠኝነት እምላለሁ እኔ እናንተን የሚሰማ እናቶች የለም። እናንተን ልጁን አስቀምጦ እናንተ ዘረኝነት እያስቀመጣችሁ ልጁን ከጎኑ አስቀምጦ የምሰማ እናት የለችም። የምሰማ ይኸውልህ ኢትዮጵያዊ እናት እኔ እምላለሁ እናንተን የለም። አባቶችም እናንተን የሚሰማ የለም። እናንተ ማለት የሚሰማችሁ ቁጥር የሚበዛላችሁ ወያኔ ብቻ ነው የሚሰሙት። ስለዚህ ወያኔ ደግሞ ማለት ነገ አንተ ትክክለኛ ኢትዮጵያ ስትሆን የሚሸሽ ማለት፣ ነገ ትክክለኛ ኢትዮጵያ ስትሆን ደግሞ ምን ይሆናል? ያንተ ተመልካች 100 ሰው ይሆናል። ወደ 100 ሰው ትመጣለህ። አፈር ነህና ወደ አፈር ትመለሳለህ የሚባለው ነገር ይኸውን እንድታውቅ እንፈልጋለን። አፈር ነህና ወደ አፈር ትመለሳለህ። እናንተ አክቲቪስቶች ዛሬ በዘረኝነት እየሰበክ ያንተ ተመልካች የበዛው ነገ እኔ ኢትዮጵያዊ ነኝ ብለህ ቁመህ ስትናገር አይ አፈር አፈር፣ ትላንትና እኮ እኛ ተመልካች ያበዛንልህ እኮ እኛ ነን እኮ፣ እኛ ነን እኮ ተመልካች ያበዛንልህ። ታዲያ አፈር ነህና ወደ አፈር ተመለስ ስለሆነ ጥሎ ይሄዳል ማለት ነው። ያን ሰዓት 100 ሰው ትገባለህ። ያን ሰዓት ምስጢሩን ታውቀዋለህ። Thank you so much። ስለዚህ ይሄንን ነው የምለው። ለምስልና ለቄሳ ወያኔ ስልጣን ለማስረከብ አትሯሯጥ። ወደ አራተኛው አጀንዳ ንግባ። Okay፣ አራተኛው አሁን የብአዴኑ ጨዋታ ላይ እንግባ። እንግዲህ አሁን የብአዴኑ ቅድም ቪዲዮ አሳያቻችኋለሁ። ቪዲዮ ሁላችሁም አሳይቻችኋለሁ። ቪዲዮ ሁላ አስቀርጫችኋለሁ። መኪናችሁን ፓርክ ያደርጋችሁበት የብአዴኖች ስብሰባ ላይ ማለት ነው። Okay፣ እናንተ ቁጭ ቁጭ ላድርጌ ልንገራችሁ። አራተኛ ነን። ብአዴን መስከረም 17 11ኛ መደበኛ ጉባኤ ለማድረግ ቅድመ አጀንዳ ዛሬ በባህር ዳር ከተማ ላይ እየተወያየ መሆኑን እና የበረከት ስምኦን ሰንሰለቶች የሞት ሽረት እያደረጉ መሆናቸው ከስልጣን ለመውረድ ማለት ነው። Okay።
የአማራ ህዝብ የቋንጃ እከክ ገዳይ አስገዳይ መርገሚቱ ስምኦን ወይም በረከት ስምኦን ከማዕከላዊ ኮሚቴ ባለፈው በመታገዱ የተነሳ ላይ ዛሬ ላይ ተወያይቶበት የብአዴን ማዕከላዊ ኮሚቴ ሆኖ እንደማይቀጥል ስምምነት ላይ ሙሉ በሙሉ መድረሳቸው ይላል። ኦኬ፣ በጣም አሪፍ። እንግዲህ ዋናው የብአዴን ላይ ብዙ አንሄድበትም። ሙሉ መረጃ አሁን ማታ ላይ ስለሚደርሰን፣ ሙሉ መረጃ ማታ ላይ ስለሚደርሰን ማን ማን ነው ከማዕከላዊ ኮሚቴ ላይ እንትን ያሉት የሚለው ሙሉ መረጃ ሌሊቱን ይደርሰናል። ኦኬ፣ ብአዴን ከፈለጋችሁ ቪዲዮ እናንተ ፓርክ ያደረጋችሁበትን እኔ ያሳያችኋለሁ። እናንተ ዛሬ የተሰበሰባችሁበትን አልተሰበሰብንም ብላችሁ እንኳን እንዳትከራከሩኝ። ዛሬ ቅድመ አጀንዳ ላይ ስትሰበሰቡ ነበር። ለማንኛውም ቪዲዮ ላሳያችሁ። ለማንኛውም ቪዲዮ ላሳያችኋለሁ። ቪዲዮ ላሳያችሁና ከዛ በኋላ ያለውን ነገር እንዴት እንደተሰበሰባችሁ የሚለውን ቁጭ ቁጭ አድርግላችኋለሁ ማለት ግድ የለም። ይኸውልህ መኪናችሁ ምናምን እያሳያችኋለሁ። መኪናችሁ ምናምን። ኦኬ። ለማንኛውም ትንሽም ቢሆን ኮብራችሁ ምናምን ነው እንግዲህ እችኛዋ ለምልክት ትሁንላችሁ፣ ለምልክት ማለት ነው። ዛሬ እንዳለ ኮብራችሁ ምናምን እኔ መኪናችሁ ሳሉላ በጣም ነው ይገረመኝ። ብአዴኖች በጣም አሪፍ። ለማንኛውም ቅድመ ስብሰባ ላይ ቅድመ አጀንዳ ላይ ዛሬ ገብታችኋል። ስለዚህ ቅድመ አጀንዳ ላይ ገብታችሁ የበረከት ስምኦን የሞት ሽረት ስብሰባ ላይ በጣም ንትርክ ላይ እንደነበራችሁ፣ እነሱም ከስልጣን ላለመልቀቅ፣ ከአማራ ሕዝብ የቋንጃ እከክነት ላይ ከአማራ ሕዝብ ቋንጃ ላይ ላለመውረድ የሞት ሽረት አድርገው የለውጥ ቀልባሽም ኃይልም የሆኑትን እነዚህ ኃይሎች እየተገዳደራችሁ ስብሰባ ላይ አጀንዳ ላይ ነበር። በመቀጠል ሁለተኛ አጀንዳችሁ ላይ የበረከት ስምኦን ባለፈው ማለት ነው ከማዕከላዊ ኮሚቴ መታገዱ እሱን አጀንዳ ላይ ተወያይታችኋል። እሱ አጀንዳ ላይ ተወያይታችሁ ሁላችሁም ተግባብታችሁ የበረከት ስምኦን የብአዴን ማዕከላዊ ኮሚቴ አባልነት እንደማይቀጥል ሙሉ በሙሉ ዛሬ ተስማምታችኋል። ስለዚህ ከዚህ በኋላ ሁልሽም ትገቢና የብአዴን ማዕከላዊ ኮሚቴ 11ኛ መደበኛ ጉባኤ መስከረም 17 ላይ የሚካሄደው ላይ በረከት ስምኦን ይባላል። በረከት ስምኦን ይባላል። በረከት ስምኦን ይቀጥል አይቀጥል፣ የብአዴን ማዕከላዊ ኮሚቴ ሲባል አይቀጥል ብለህ ትስማለህ። እጅ ታወጣለህ ማለት ሁሌ ሁለት እጅ ሁላ የሚያወጣ የለ፣ እርግጠኛ ነኝ። ልክ እንደ አስቸኳይ ጊዜ አዋጅ አንደኛ ሁለት እጅ ያወጣው ሰውዬ ታውቃላችሁ። ሁለት ጊዜ ሁለት እጅ ያወጣው ዛሬ already ሁላችሁ ተሰምታችኋል። ስለዚህ ምን ይሆናል? በረከት ስምኦን ይቀጥል አይቀጥል፣ ከዛ በኋላ ሁለት እጅ ሁላ ታወጣላችሁ። ለምን? Already done, already ምስጢሩን ሰምተናል። ዛሬ ሰምተናል። ምክንያቱም ዛሬ ማታ የተወያያችሁበትን፣ የተስማማችሁበትን፣ ያልተስማማችሁበት ነገር ሙሉ በሙሉ መረጃው ሌሊቱን ሙሉ ይደርሰናል ማለት ነው። ስለዚህ ሌሊቱን ሙሉ ይደርሰናል። ስለዚህ በረከት ስምኦንና ነገ ማለት ነው እንትን በቃ የብአዴን ማዕከላዊ ኮሚቴ ላይ ሁላችሁ ማለት በረከት ስምኦን በብአዴን ማዕከላዊነት ይቀጥል አይቀጥል ሲባል ሁለት እጅ ሁላ የሚያወጣ፣ ልክ አስቸኳይ ጊዜ አዋጅ ሲታወጅ ሁለት እጅ ያወጣ ሰዎች ትዝ ይላቸዋል። ኔትወርኩ ደግሞ ሄደች። ኦኬ፣ ኔትወርኳ ተመለሰች። የብአዴን እሷ ላይ ለማስታወስ ያክል ነው፣ ላስታውሳችሁ ያክል ነው። ገብታችኋል? ላስታውሳችሁ ያክል ሁለት እጅ ያወጣችሁት ገብታችኋል? እንደዛ ታደርጋላችሁ። ስለዚህ ይሄ ሙሉ በሙሉ ተለቋል። በረከት ስምኦን ወይ በረከት ስምኦን የአማራ ህዝብ የቋንጃ ይከክ የአማራ ህዝብ ሁለት ይኸውልህ የአማራ ህዝብ የሁለት ሶስተኛውን እያረሰ ምን እያለ ሌላውን ኢትዮጵያ እየቀለበ ለራሱ በቡትቱ እንዲኖር የፈረድክበት ከመለስ ዜናዊ ጋር ከመለስ ዜናዊ ኑዛዜ ተቀብለ የአማራን ህዝብ በድህነት እንዲማቀቅ ያረከው በረከት ስምኦን ዛሬ ተጠናቆላል። ዛሬ ተጠናቆላል። ሁሉም ማለት ነው ያንተ አሽከሮችም ያንተ ሰንሰለቶችም በአንተ ላይ ወስነው የብአዴን ማዕከላዊ ኮሚቴ ሁን እንዳትቀጥል ወስነው ቅድመ አጀንዳ ላይ ወስነው ተስማምተውበት ብአዴን ማዕከላዊ ኮሚቴ ላይ እጅ ሲሰጥ ሁሉም ያንተ ሰንሰለቶች ላይ በአንተ ላይ እጅ እንደሚያነሱ እርግጠኛ ሆነናል። አንተን ዛሬ ቀብረን ተመልሰናል። ግፍ የወለደ ትውልድ አስቀድሞ የሚነግርህ በረከት ስምኦን ያንተን ሞት ዛሬ አስቀድሞ እየነገረ ነው። አፈር መልሰንበታል። ግፍ የወለደ ትውልድ፣ ግፍ የወለደ ትውልድ እንዳለ አፈር መልሶብህ ቀብረን ተመልሰናል። ቀብረን ስለተመለስ confidence ሆነን ነው የምንናገረው። Confidence ሆነን ግን ሊቀ ሰይጣን ወያኔ አይታመንም እኮ። ሊቀ ሰይጣን ወያኔ ባለ በሌለ ኃይሉ ከእንደገና አሸብልሎ እኮ ወደ ስልጣን ማዕከላዊ ኮሚቴ ላይ ካልቀጠለ ይላል እኮ። እኔ እኮ ሊቀ ሰይጣን ወያኔ አላምነውም። ሊቀ ሰይጣን ወያኔ በተአምር በቃ ከአእምሮ በላይ የከበደብኝ ሊቀ ሰይጣን ወያኔ አይነት አላምነውም። እቺ ነገር ልትሰራ እንኳን እንዳታስብ ሊቀ ሰይጣን ወያኔ። እኛ already አፈር መለሰንበት። ግፍ የወለደው ትውልድ እግር በእግር ተከታትሎ ምን ብሎ ይሄ ውሳኔ እንደተወሰነ ሰምተናል። ስለዚህ በረከት ስምኦን ሰንሰለቶችም ከድተውታል። ዳግም አንተ ደግሞ ባለ በሌለ አቅም ገንዘብ የማይሰራው ነገር የለም። ሊቀ ሰይጣን ወያኔን እናውቃለን። ገንዘብ የማይለውጥ የለም። ገንዘብ ልጅ ያሸጣል። በብዛት ገንዘብ ያገኘ ሰው ሚስቱን አሳልፎ ከሌላ ወንድ ጋር እንዲያድር እያስደረገ ነው በኢትዮጵያ ምድር ላይ። ያንን አይተናል። ሊቀ ሰይጣን ወያኔም ለዓላማ ብለህ ሚስትህን አሳልፈህ ጠላትህ ጋር አስተኝተህ፣ ከዛ በኋላ ሚስትህን አሳልፈህ ከጠላትህ ጋር አስተኝተህ አስገድለው የምትመጣ ጨካኝ አርዮስ ስለሆንክ፣ አንተ በሕይወት እያለ፣ ወያኔ በሕይወት እያለ አናምንም። ነገ በረከት ስምኦን ላይ የሆነ ድራማ ወይ የሆነ ነገር ፈጥረህ በብአዴን ማዕከላዊነት ይቀጥል ብለህ ወገብህን ልትይዝ ትችላለህ። ዛሬ ግን ሁሉም እጅ አንስቶ ተወስኖበታል። አንተን እኛ እናንተን አናምንም። ዛሬ እኛ ሙሉ በሙሉ መረጃውን ሰምተናል። አፈር እንደመለስንብህ፣ አፈር ተመልሶብህ ማለት ነው። ዛሬ መሞትን እየነገርን ነው። በረከት ስምኦን አሸኙትም ወይ አሸኙትም ወይ? በረከት ስምኦን መሄዱ አይደለም ወይ? መርገሚቱ ስምኦን ለአንዴና ለመጨረሻ ጊዜ የአማራ ሕዝብ የጫንቃ እካክ የነበረው፣ አማራን ሲገል ሲያስገድል የነበረው፣ አማራ አንድ ላይ እንዳይቆም ሲከፋፍል የነበረው፣ አማራ በአማራነቱ ቆሞ ራሱ እንዳይከላከል ሲበታትነው የነበረው የአማራ ሕዝብ ጠላት ብቻ ሳይሆን የአማራ ዋናው ከሊቀ ሰይጣን ወያኔ በላይ የአማራ ሕዝብ ጠላት የጭቃ እሾህ ማለት በረከት ስምኦን። በረከት ስምኦን በአማራ ሕዝብ ላይ የፈጸመው ትውልድ ትውልድ የማይረሳው ታሪክ እየዘከረው የሚኖር ማንኛውም የአማራ ሕዝብ ጠንቅቆ በረከት ስምኦንን ያውቀዋል። እናንተ ጠንቅቆ አንተ ህፃን ልጅ የተባለ በአማራ ምድር ላይ እንደ በረከት ስምኦን ተብሎ በረከት የሚባለው ስሙላ እንዳይሰየም ቢደረግ ደስ ይለኛል። እናቶች በአማራ ምድር ላይ የሚወልዱት ስም በረከት ብሎ እንኳን እንዳይሰይሙት። በቃ በረከት የሚባለው የአማራ ሕዝብ ሲገል ሲያስገድል ነበር። ይሄ ስም እንኳን ለልጅ እንዳይሰየም ቢደረግ እኔ ደስ ይለኛል። እውነቴን ነው የምላችሁ። ለምን በጣም ስለማውቀው ማለት ነው። ወደ አምስተኛ አጀንዳ ልግባል። እኔ እስከዚህ ድረስ ነው። እኔ ይኸውልህ ስናገር በረከት ስምኦን በጣም ጠንከር ያለ ነገር ነው የምናገረው። ታውቃለህ፣ አንተም እኮ ታውቃለህ። ስለዚህ በደንብ ታውቃለህ። እኔ ያው እናንተ እኮ ሁላችሁም እዚህ ላይ እኮ ፌስቡክ እኮ ከፍተህ እኮ እያየ እኮ ነው ያለው። እርግጠኛ ነኝ ይሄኔ በረከት ስምኦን አንተ ስም ሲነሳ በሌላ ፌስቡክ ፌክ ስም እዚህ ጋር እንደምገባ ቃል እያንዳንዳችሁ ባለስልጣን ማንኛውም live ቪዲዮ በከፈትኩ ሰዓት ላይ በሌላ ፌስቡክ ፌክ ፌስቡክ እዚህ ላይ ተቀምጠህ እንደምሰማ ቃል በእርግጠኝነት በእርግጠኛ ሁኜ ስለማውቅ። ለምን እናንተ ስታወሩ ደህንነቶች ለደህንነቶች ስለታወሩ አተ ዋይ አተ ቶሎሳ እንደዚህ ያለ እኮ ምናምን፣ አተ ቶሎሳ እያለ እንደዚህ እያለ እርስ በራስ ተነጋግራችሁ ግባ ምናምን ትባባላላችሁ። ያ ማለት ምን ነው? በ fake ፌስቡክ እዚህ ላለህ ማለት ነው። እና እኛ ማቀ በ fake ፌስቡክ ልትሳደቡላት ትችላለህ። ገንፍሎብ እንደ ኮካ። ይሄ እኮ ነው እናንተ። እኔ እኮ እናንተን አውቃቸዋለሁ። እናንተን አበጥሬ አውቃለሁ በደንብ አድርጌ። ስለዚህ በረከት ስምኦን ተስፋ እያስቆረጥኩ ነው። እየሰማህም ከሆነ ተስፋ አስቆርጫለሁ ማለት ነው። Already ተነግሯል። ቻው ተብሏል። Job done። ያልተሰማ እንዳይመስልህ። Already እንትን የአማራ ህዝብ ጫንቃ ላይ በረከት ስምኦን እንኳን ተብሎ ልጅ ሲወለድ በረከት የሚባለው ስም የአማራ ህዝብ በቃ ጥንቃቄ ማድረግ ልጅ ሲወለድ በረከት ለማለት እንኳን በጣም የመጨረሻ በቃ ያው ባይሰይም በረከት የሚባለው ስም ባያወጣ እንኳን ደስ ይለኛል። እኔ እውነቴን ነው። እስከዚህ ድረስ የአማራ ህዝብ ላይ የፈጸምከው ምን ያለ መርፌ የአማራ ህዝብ ይኸውልህ ዘሩን እንዳይቀጥል መርፌ እንዲወጋ ከመለስ ዜናዊ ኑዛዜ ጋር አብረህ አለበት። የአማራ ህዝብ ሁለት ሶስተኛውን ጤፍ እያመረተ ሌላውን የኢትዮጵያ ህዝብ እየቀለበ ራሱ በድህነት በቡትቱ እንዲኖር በኑዛዜው ላይ ያስፈጸምኩበት አለበት። የአማራ ህዝብ የሊቀ ሰይጣን ወያኔ እንዳይገዳደርና የአማራ ህዝብ ራሱ እንዳይከላከልና ራሱ እንዳይገዳደር ያረከው ኑዛዜ ላይ አለህበት። አንተ ስምህ ህፃናቶች ሲወለዱ በረከት ብሎ የአማራ እናቶችና የአማራ ልጃገረዶች እንኳን ሲነሱ በረከት የሚባለው ስም እየጠሉት የወጣው ስም ተቀምጦ የአማራ ስም ልጆች ህፃናት ሲወጡ በረከት የሚባለው ስም ባይሰጥ ደስ ይለኛል። ይሄን ነው ብሎ የመጨረሻ አጀንዳ ላይ ልግባላችሁ ወገኖቼ። ኦኬ፣ ሰዓት ስለሌለኝ ነው። እኔ እናንተ በደንብ አድርጌ አውቃችኋለሁ። እኔ ከኔ በላይ እናንተን አያውቅም። ስለዚህ አሁን ዶክተር አብይን የቤት ስራ ልስጠውና የቤት ስራ ሰጥቼ እወጣለሁ ማለት ነው። የመጨረሻ ዶክተር አብይና አዲሱ የለውጥ አካሎች በዚህ መስከረም 25 ስልጣን ላይ ብትቀጥሉ የቤት ስራ ሰጣችኋለሁ። የቤት ስራ ሰጣችኋለሁ። ይሄ የቤት ስራ ትክክለኛ የቤት ስራ ነው የምሰጣችሁ። ሌላው ኢትዮጵያ ሕዝብም እንዲነቃ አደርገዋለሁ ማለት ነው። እና ሁላችሁም እንድትነቁ ነው ማድረጋችሁ። እና አዲሱ እንግዲህ የለውጥ አካሉ እንዳለ ስልጣን ላይ ብትቀጥሉ፣ መስከረም 25 ስልጣን ላይ ብትቀጥሉ ከዚህ ቅድመ የቤት ስራ ልስጣችሁ እና የቅድመ የቤት ስራ ነው የምሰጣችሁ። ሁሉም የሚታይና የሚዳሰስ ነገር ነው። የኢትዮጵያ ሕዝብ ይላል የዛሬ 14 ዓመት፣ እንግዲህ የዛሬ 14 ዓመት 70 ሚሊዮን ሕዝብ እንደነበር የአደባባይ ምስጢር ነው፣ የታወቀ ማለት። ኦኬ፣ እሺ፣ 1997 እስከ 2011 ዓመተ ምህረት ድረስ የተወካዮች ምክር ቤት አባላት ኮታው አልጨመረም፣ አልጨመረም። የህዝብ ብዛት ደግሞ ሁለት ሶስተኛ፣ አንድ ሶስተኛ፣ ይቅርታ፣ አንድ ሶስተኛ ጨምሯል። የህዝብ አንድ ሶስተኛ ጨምሯል። ያ ማለት ምንድን ነው? 70 ሚሊዮን ነበር፣ 105 ሚሊዮን ሆነ፣ 105 ሚሊዮን ሆነ። ያ ማለት ምንድን ነው? 35 ሚሊዮን ህዝብ ጨምሯል ማለት ነው በ14 ዓመት ውስጥ። ኦኬ፣ እዚህ ጋር የቤት ስራ ነው የምሰጣችሁ። ልብ ብላችሁ እንግዲህ የተወካዮች ምክር ቤት አባላት ኮታው አልጨመረም። የህዝብ ብዛት ግን አንድ ሶስተኛ ጨምሯል። የተወካዮች ምክር ቤት አባላት እስካሁን 547 አባላት ሲሆኑ የፌዴሬሽን ምክር ቤት አባላት 112 ናቸው። በአሁን ሰዓት እንግዲህ በአሁን ሰዓት የኢትዮጵያ ህዝብ ቁጥር 105 ሚሊዮን በላይ ሲሆኑ የተወካዮች ምክር ቤት አባላት ኮታው ለምን እንዲጨምር አልተደረገም? የቤት ስራ ነው የምሰጣችሁ። የቤት ስራ መሰረት ይሄ በዚህ የቤት ስራ መሰረት ልብ ብላችሁ ስሙ። አንደኛ የአዲስ አበባ ህዝብ ማለት እዚህ ጋር I think ቆይ እዚች ጋር የአዲስ አበባ ህዝቧን ትንሽ ጨረፍ አድርገን እንለባት። ጨረፍ አድርገን ብቻ የሆነ ጨረፍ አድርገን የምናልፈት ማን ጨረፍ የምትጨርፈው የአዲስ አበባ ህዝብ ብዛት በአሁኑ ሰዓት ስንት ነው? 5 ሚሊዮን። ኦኬ፣ ወደ 5 ሚሊዮን ይጠጋል እየተባለ ነው። የቆጠረው ዳታ የተቆጠረው የለም። በእርግጥ በኢትዮጵያ ምድር ላይ አንድ ህፃናት ሲወለድ ሆስፒታል ነበረ። ልክ እንደ ሌላ አደጎች ሆስፒታል ላይ ይመዘገባል። ይሄን ያህል ሰው ቀጥታ ዳታ የህዝብ ቆጠራ የለም። አሁን ለምሳሌ አውሮፓ ላይ ምክንያቱም ሆስፒታል ላይ ነው አንተ የምትቆጠረው። አንተ ከሆስፒታል ላይ ትቆጠራል። ስትሞት ሆስፒታል ያውቃሃል፣ መሞትን ይሰርዛል ማለት ነው። ስትሞት ስንት ሰው ተጨመረ ሆስፒታል ነው ዳታ የሚነግሩ። ምክንያቱም ሲወለድ የኢትዮጵያ ሁሉ ሆስፒታል ስለሚወለድ ማለት ነው። ኦኬ፣ የኢትዮጵያ ህዝብ ግን 5 ሚሊዮን በግምት የአዲስ አበባ ህዝብ። ስለዚህ የአዲስ አበባ ኮታ አሁን ምንድን ነው ያለው? በ200 2 ሚሊዮን 2 ሚሊዮን 300 ሺህ ነው በኮታው። ለምንድን ነው ይሄን ኮታ ያነሳሁት መሰላችሁ? 23 መቀመጫ ብቻ ነው የተወካዮች ምክር ቤት ላይ የአዲስ አበባ ተወካዮች ምክር ቤት 23 መቀመጫ ብቻ ነው የተፈቀደለት። አሁን ልብ ብላችሁ ስሙኝ ወገኖቼ፣ አደገኛ ነገር ጨረፍ አድርጌ ይሄ ነገር አደገኛ ነገር ነው ካነሳ ነው በጣም ሴንሲቲቭ ነው። ሴንሲቲቭነቱን እንዳለ እናቆየውና ትንሽ ጨረፋ ጨረፋ አድርገን ምልክት ብቻ ሰተን እንለፍ። ምልክት ሰተንና ዶክተር አብይ ማስተካከል ያለበት ስልጣኑ ላይ ከቀጠለ። ኦኬ፣ የተወካዮች ምክር ቤት 547 ነው። የፌዴሬሽን ምክር ቤት 112 ነው። ይሄ ነገር የሆነው ከ1997 በፊት ራሱ ይሄ ነው። እስካሁን ድረስ እስከ 1997 ድረስ ብንቀጥል 70 ሺህ ነው ይላል። ይሄ 70 ሺህ በአሁኑ ሰዓት 105 ነው። 105፣ ይቅርታ፣ 70 ሚሊዮን ነው። እስከ 1997 70 ሚሊዮን ነው። አሁን ከ1997 እስከ 2011 ድረስ 105 ሚሊዮን ሆኗል የኢትዮጵያ ሕዝብ። ይሄ ማለት ምንድን ነው? የተወካዮች ምክር ቤት 547 እና የፌዴሬሽን ምክር ቤት 112 እስካሁን ድረስ ኮታው አልጨመረም። ኮታው አልጨመረም። የህዝብ ብዛት ግን ጨምረዋል። ህዝቡ በጣም ብዛት ህዝቡን የሚወክለው 35 ሚሊዮን ህዝብ እስካሁን ድረስ የለም። በቃ መንግስት ተወካይ የለውም። በተወካዮች ምክር ቤት ላይ 70 ሚሊዮን ሲወክል የነበረው 547 የተወካዮች ምክር ቤት አባላት አሁንም በዛ ነው የቀጠለው። ህዝብ ብዛት ከፍ ብሎ በ14 ዓመት ውስጥ ነው ያለው።
የተወካዮች ምክር ቤት አልጨምርም። ለምንድን ነው ይሄ ምስጢር ቁጭ አድርገን ነገር የተወካዮች ምክር ቤት ኮታ እንዳይጨምር 547 ሲደመር የፌዴሬሽን ምክር ቤት 112 ስንት ይመጣል? 559 ይመጣል ድምር። የጠቅላይ ሚኒስቴር አንዱ ድምፅ ብልጫ ሲጨመርበት 560 ይሆናል በድምር። ይሄ ሁሌ የምንናገረው ምስጢራዊ ኮድ የ666 ኮድ ሰዎች እናንተ መቀበል አትችሉም። የመቀበልም የግንዛቤም የለውም። የኢትዮጵያ ሕዝብ ቶሎ የመቀበል ችግር የለውም። ይሄ የተወካዮች ምክር ቤት 547 ሲደመር የፌዴሬሽን ምክር ቤት 112 559፣ የጠቅላይ ሚኒስቴር አንዱ ድምፅን በድምፅ የመሻርና ድምፅን በድምፅ የማጽደቅ ለብቻው ድምፅ ያለው አንድ ድምፅ ሲጨመር 560 ይሆናል። ሁሌ 500 ይሆናል፣ 660 ይሆናል። ይቅርታ፣ 660 ይሆናል። 660 ይሆናል። አንድ ላይ ደምሮ 550 አልኩ፣ ይቅርታ። እሺ፣ የእንትን ቁጥሯን የምናገር ነው። 660 ይሆናል በድምር። 547 ሲደመር 112 659። ያ ጠቅላይ ሚኒስቴሩ አንድ ላይ ሲጨመርበት 660፣ 660። ዜሮ ቁጥር የላ ታርፋለች። ABCDEFG እስከ ቁጥሩን ያለ ቁጥር ትመጣና ከ A እስከ Z ድረስ ቁጥሩን ትረዳለህ። 1 2 3 የሚለውን በጎን ጽፋለህ። 1 2 3 ብለህ በጎን ጽፋለህ። ከዛ በኋላ ከስሩ ABCDEFG ብለህ እስከ Z ድረስ ታስቀምጣለህ። ከዛ በኋላ ዜሮ የቱ ጋር ያልፋል? ዜሮ የሚያልፈው 6 ቁጥር ላይ። ዜሮ የምትለውጠው በ6 ቁጥር ትለውጣለህ። ያ ማለት ምንድን ነው? 660 የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤትና የተወካዮች ምክር ቤት አንድ ላይ ከጠቅላይ ሚኒስቴሩ ጋር ሲደመር 660 ትደነግጣለህ እኮ። አውሬ እኮ 666 ሲሆን ብድግ ብለህ ድንግጥ ብለህ እየሮጥክ ትወጣለህ። ለምን? እምነታችሁ ያኑ ልባችሁ ውስጥ እምነት የሌለ በኢሉሚናቲ ስለምትገዛ እኮ። አንድ ደቂቃ እንኳን ስለ ሰይጣን አውሬ ማስማት አልፈልግም። እኔ እኮ እናንተ ለዛ እኮ ነው የኢትዮጵያ ሕዝብ እንዳለ ተበከለ ወይ የምለው። የኢትዮጵያ ሕዝብ የመጨረሻ በሰይጣን እያመነ ነው። እናንተ እኮ ኦርቶዶክስ ነን፣ ምስለ ኦርቶዶክስ፣ ምስለ ሙስሊም፣ ምስለ ጴንጤ ናችሁ እኮ፣ ናችሁ እኮ እናንተ ምስለ ናችሁ። ለዛ እኮ ነው የምነግራችሁ። ትደነግጣለህ፣ እዚህ ጋር ትሮጣለህ። እውነት እየተነገረ ትሮጣለህ ለአንድ ደቂቃ እንኳን። ለምን? ምስለና ሰይጣንነት አውሬነት አለብህ። ለምን? ተንኮል፣ ሽፍጥ፣ ዘረኝነት ሁሉ ነገር አለ። ሃይማኖትን ምን ይሆን ኦርቶዶክስ በሃይማኖት በስም እንጂ አንተ ኦርቶዶክስ አይደለም። በስም ጴንጤ እንጂ አንተ ጴንጤ አይደለም። በስም ሙስሊም እንጂ ነህ አይደለም። ሴጣን አምላኪ ነህ። እውነት ወይ ነው የምነገር ገባ? ይሄ ትክክለኛ መቀበል ያቃተ 547 ሲደመር 112 ደምሮ ስንት ይመጣል? 659። የጠቅላይ ሚኒስትር ድምፅን በድምፅ የመሻር ድምፅ ያለው አንድ ድምፅ አለ። 660። 1 እስከ 9 ወደ ጎን ጻፍ። ከዛ በኋላ ከ A እስከ Z ድረስ ከስሩ እየደረደርክ ጻፍ። ዜሮ ትመጣለህ ማለት ተርፋለች። F አለ፣ ዜሮ አለ። እነዚህ ሁሉ ወዴት ለ F አለ። 6 ቁጥር ስለ 6 ቁጥር ምን ታገኛለህ መሰለህ? Spelling ኦቹ ስትደረድር F አለ፣ O አለ፣ X አለ። OFX። ያ ማለት ራሱ አንድ ሚዲያ የሆነ ሚዲያ ይጠራልሃል። እዛ ጋር እኛ ምንም አያገባንም። ስለ ሌላ ውጭ ሀገር፣ ስለ ሌላ ውጭ ሀገር ምስጢራዊ አያገባንም። O የምትመጣው 6 ቁጥር ላይ ትመጣለች። 6 ቁጥር በመደዳ ስታየው O አለ፣ F አለ፣ X አለ። O ን ትለውጣለህ በ6 ቁጥር። ያ ማለት ነው 660 የሆነውን ዜሮን በ6 ቁጥር መለወጥ ብቻ ነው። አለቀ። ያ ማለት ለምንድን ነው ህዝብ ብዛት ይጨምራል፣ የተወካዮች ምክር ቤት ኮታ አይጨምርም። ያ ማለት ምንድን ነው? የ666 አውሬ ስም የተወካዮች ምክር ቤት ላይ የተቀመጠው ስሙ እንዲለወጥ አይፈለግም። ተስፋ እንቁረጥ። እዚህ ጋር ነው ሊነገር ይገባ። አየህ፣ እዚህ ጋር ነው እናንተ ይኸውልህ የኢትዮጵያ ህዝብ የመገንዘብ የመቀበል በቃ ችግር አለበት፣ አይቀበልም። የእናንተ የምትቀበሉት ሲታረድ ሲገደል አይንህ እያየ የመቀበል አትፈልግም። የአውሬው ነገር ስትነሳ እምነታችሁ ውስጣችሁ ውስጥ ሰይጣንነት ገብቶ ምስለ ኦርቶዶክስ፣ ምስለ ሙስሊም፣ ምስለ ጴንጤ ሁናችሁ ትደነግጣለህ፣ ትበረግጋለህ። ለምን? ቤት ውስጥ ገብቶልሃል። አየህ፣ ይሄ ነው እውነቱ ሲነገራችሁ እውነትን ተቀበል። በቃ ይሄ ነው። የህዝብ ብዛት ይጨምራል። የተወካዮች ምክር ቤት አባላት ግን አይጨምርም። ይሄ ነው እውነቱ። ለምን ኢትዮጵያ ምድር ላይ የ66 አውሬ እያስተዳደረን ያለው ፓርላማ ውስጥ ገብቶ። Thank you so much። ይሄንን እውነት የምትቀበል ከሆነ ተቀበል። ከዚህ ውጪ እኔ ምንም የምነግርህ እያንዳንድ እነግርሃለሁ። እኔ ሰይጣንነቱ ስለሚያስደነግጣችሁ የአውሬ ነገር ያስደነግጣል። አንተ ወደህ እኮ አይደለም የምትዘለው። የአውሬው ነገር ሲነሳ ወደህ እኮ አይደለም የምትፈረጠው። ውስጥ ውስጥ ፍርሃት ይለቅብሃል። ውስጥ ውስጥ ሩጥ ሩጥ ይልሃል። ውስጥ ውስጥ ሂድ ሂድ ይልሃል። ውስጥ ውስጥ ይሄ ነገር ሲሰማ ቶሎ ውለቅ ውለቅ ይልሃል። ይሄ እናንተ ላይ ውስጥ ሴጣን አለ። እናንተ ይሄን ነገር የመስማት ፍላጎት ለምን እምነት የለማ። ሰናፍጭ ያክል እምነት የለም። ፍርሃት፣ በፍርሃት ተቀብድዳችሁ ሴጣን ውስጣችሁ ውስጥ ተሞልቶ ይሄ ነገር ሲነሳ ሴጣን ውጣ ውጣ፣ ኧረ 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 ውጣ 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 ይላል። ይሄ ለምንድን ነው? ሴጣን ያስፈራሃል ማለት። አሁን ከአንተ ጋር ይሄን ነገር ስናገር ሴጣን እየታገለ ነው ያለው። ሴጣን እናንተ ጋር ይታገላል። ለምን? እምነት የለም እናንተ ውስጥ፣ ሰናፍጭ ያክል እምነት የለም። ያስወጣሃል። የሚያስወጣ ምንድን ነው? አውሬው ቁጥር ራስ ላይ ሴጣንነት ይዘ ብሳውን ለምሳሌ እዚህ ፔጅ ላይ ብሳደብ ስንት ስንት ሺህ ትገባላችሁ? 2000 ትገባለህ። እርግጠኛ ነኝ። እኛ የኢትዮጵያ ልጆች እንጂ በስድብ አናምንም። እኛ ህዝብን ለመከፋፈል እናንተ ሴጣን ውስጣችሁ ውስጥ ያለ መቼም ቢሆን እናንተ ሴጣንነታችሁ ልክ ይኸውልህ ሳንጃዬን ይዤ እየወጋችሁ እግዚአብሔርን ይዤ እዋጋችኋለሁ እንጂ ማንም አይቀርም። Thank you so much። ኢትዮጵያ ለዘላለም ስሩ። ቻው በሉ። መልካም ቀን ይሁንላችሁ። Bye። መልካም ጊዜ። ቻው በሉ።